አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢኤስቲ የሳተላይት ቻናል ታዳሚያን እንዲሁም ፕሮግራሙን በሃሩን ሚዲያ የፌስቡክ ገጽና የዩቲዩብ ቻናላችን በቀጥታ ስርጭት እየተከታተላችሁ የምትገኙ ተመልካቾቻችን፣ እነሆ ልዩ ፕሮግራማችን ጀመረ። ሚያዝያ 23 2010 ኢትዮጵያውያን ሙስሊሞች በጋራ በአንድነት በመሆን የኢትዮጵያ ሙስሊሞች ተቋማዊ ለውጥን በማስመልከት ታላቅ ስብሰባ ያደረጉበት፣ አንድነታቸውን ያስመሰከሩበት፣ ሶስት ሰነዶች ለውይይቶች ቀርበው የጸደቁበት፣ የኢትዮጵያውያን ሙስሊሞች የጋራ ተቋም የሆነውን መጅሊስ ለማዋቀር በጋራ በአንድነት ስምምነት ላይ የደረሱበት ታሪካዊ ዕለት ነበረ። ይህንን ተከትሎ ረመዳን ላይ በዕለተ በበድር በረመዳን 17 ታላቅ የአንድነትና የኢፍጧር ፕሮግራም ተሰናድቶ የብስራት ዜማ ተሰማ በማለት በአንድነት የተቃቀፉበት ታሪካዊ ዕለት፣ ታሪካዊ ክስተት ነበር። የኢትዮጵያ ሙስሊሞች የዘመናን ህልማቸው፣ የዘመናት ትልማቸው የሆነው የኢትዮጵያ መጅሊስ ጠንካራ ተቋም እንዲመሰረት በጋራ ስምምነት የተደረሰበት ዕለት ነበረ። ሚያዝያ 23 በነበረው ጉባኤ ላይ 26 ዑለማዎች የተመረጡበት፣ ሰባት የቦርድ አመራር ተመርጠው ኃላፊነት የተሰጣቸው ጊዜ ነበረ። ኢትዮጵያውያን ሙስሊሞች በእርግጥም ታላቅን ተስፋ ሰንቀው ነበር። ተስፋቸውን ማን ሰረቃቸው? ህልማቸውን ማን ነጠቃቸው? እውን ዛሬስ መፍትሄው ምንድን ነው ስንል ሚያዝያ 23 የተሰጣችሁን አማና ከምን አደረሳችሁት በሚል ዑለሞቻችንን በክብር ልንጠይቃቸው፣ ቦርዶችንም እንደዚሁ ከምን ደረሳችሁ ልንላቸው ወደድን። ከዛ በፊት ግን አጠር ያለች መሸጋገሪያ ተከታትለን እንመለስ።
ችንም ዲናችንም ተያይዘን አንድ ነን። እጃችን ተያይዘን እንቀጥላለን ኢንሻአላህ። ከአሁን በኋላ መነጣጠል የለም። ማንም አይለየንም። ዛሬ ሸይጣን ከኢትዮጵያ ወጥቷል። ከዚህ በኋላ ኢንሻአላህ አገራችንም ዲናችንም ተያይዘን እናሳድጋለን ኢንሻአላህ። እና ሁላችንም በተለያየ ሁኔታ ሐቅ ይዘናል። ሁላችንም የለፋ ነው ለአላህ ዲን ብለን ነው። አፎቱ ሊላህ እንባባል። አፎቱ ሊላህ። አላሁ አክበር።
እንግዲህ ያው ጨርሰናል። ሌሎች ዝርዝር ነገሮች አያስፈልጉም፣ ዱዓም ስለተደረገ በቀጣይ ኢንሻአላህ እጅ ለእጅ ተያይዘን በጋራ እንሰራለን። አውፍ በሉን፣ ረመዳንን በጋራ እንቀበል ኢንሻአላህ። ሰላም አለይኩም።
በወርሃ ረመዳን ሁለተኛው 10 ቀናት ላይ በ17ኛው ዕለት የተካሄደው የኢትዮጵያውያን ሙስሊሞች የአብሮነትና የምስጋና የኢፍጣር ምሽት የበድር ድልን ከማሰብ ባሻገር በኢትዮጵያውያን ሙስሊሞች ዘንድ ጠንካራና ሁሉንም የሚያካትት የመጅሊስ ተቋም ሊመሰረት የተቃረበ መሆኑንም ለመዘከር ነው። የአብሮነትና የምስጋና የኢፍጣር ምሽቱም ስለ አንድነትና አብሮነት አጥብቆ የተወሳበት ነው።
ቸው እንባ ያቀረሩ አይኖችና አንድነት ጎልቶ ታይቶበታል። በቁርአን፣ በነሺዳና በሌሎች የጥበብ ስራዎች ጅማሮውን ያደረገው የአፍጥር ምሽቱ በእምነቱ ተከታዮች ዘንድ እጅግ የተለየ ሆኗል።
ተሰማ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምን ነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ችረፍት አገኘው ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ
በሙሃባ ሙላት የፈካው ልባችን አደራ ነውና የቃል ኪዳናችን።
ቃል ኪዳናችን የት ገባ እንላለን። የኢትዮጵያውያን ሙስሊሞች የዘመናት ህልም የሆነው መጅሊስ ዛሬ ላይ በምን ሁኔታ ላይ ይገኛል? መፍትሄውስ ምንድን ነው ስንል የሚመለከታቸውን ልናናግር ወደድን።
ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ።
ብዙሃኑ ሙስሊም አንድነትን፣ ወንድማማችነትን፣ በጋራ አብሮ መስራትን የሚሻ ነው። እነሆ ሚያዝያ 23 ላይ ሶስት አበይት ጉዳዮች ነበሩ። የመጀመሪያ የነበረው ተቋማዊ ለውጡ ሶስት ሰነዶችን አዘጋጀ። እነሱም የዑለሞች መግባቢያ ሰነድ፣ ዑለሞች በተለያየ ጉዳይ ላይ ሙስሊሙ ማህበረሰብ ሳይነጣጠል በአንድነት የሚጓዝበትን መፍትሄ ብለው ያበጁትን፣ ዑለሞቻችን አንድ ሆነው ኡማውን አንድ ሊያደርጉ ያዘጋጁት የቃል ኪዳን ሰነድ። ሁለተኛ የኢትዮጵያ ሙስሊሞች የዘመናት ጥያቄ ሆነው መጅሊሱን በአዋጅ ማቋቋም። ሶስተኛ የመጅሊሱ ህገ መጅሊስ በሚል ባለ 84 ገጾች ያሉት የመጅሊሱን መዋቅር፣ ሙስሊሙን ማህበረሰብ በተለያዩ አደረጃጀቶች፣ ወጣቱን በወጣትነቱ፣ የሴቶች፣ የኢማሞች፣ ሌሎችንም ጉዳዮች ሁሉ የሚዳስሱ መጅሊሱ የሚመራበት ህገ መጅሊስ ሆኖ ልክ ሀገር በህገ መንግስት እንደምትተዳደረው የመጅሊሱ ተቋም ደግሞ የሚመራበት ህገ መጅሊስ ተረቆ በተግባር እንዲውል ነበር። እንዲሁም ደግሞ በ6 ወራት ውስጥ ቋሚ የሆነው የኢትዮጵያውያን ሙስሊሞች መጅሊስ እንዲቋቋም ጊዜያዊ ቦርድ እና ጊዜያዊ የዑለማ ምክር ቤት ተቋቋመ። በሰዓቱ የቀረበው እነዚህ የምትመለከቷቸው ሰዎች ናቸው። የጊዜያዊ ዑለማ ምክር ቤት እንዲሁም ጊዜያዊ ቦርድ በሚል ነው። ይህ በሰዓቱ ተጽፎ የተነበበው ወረቀት ነው። በሰዓቱ እነዚህ ዑለማዎች ወደ መድረክ እንዲመጡ ተደረገ። ከዚያ በኋላ ኃላፊነት ተሰጣቸው። በ6 ወራት ውስጥ መጅሊሱን እንዲያደራጁ፣ እነዚህ የተባሉ የዑለሞች መግባቢያ ሰነድ እንዲሁም የመጅሊሱን ህገ መጅሊስ በተግባር እንዲያውሉ፣ መጅሊሱን ቋሚ የሆነውን መጅሊስ እንዲዘረጉ ታላቅ አማና በኡማ ፊት ተሰጣቸው። ዑለሞቻችንን የምናከብራቸው የምንወዳቸው ጌጦቻችን ናቸው። የተሰጣቸው ኃላፊነት ከምን አደረሱ ስንል ግን በትህትና በክብር በፍቅር እንጠይቃቸዋለን። መጅሊሱ በተባለው መሰረት መቋቋሙ ለኢትዮጵያውያን ሙስሊሞች፣ ለዑለማውም እንዲሁም ደግሞ ለተርታው ማህበረሰብ እጅግ ጠቃሚና አስፈላጊ በመሆኑ ተቋም የዘመናት ህልማችን ነውና ህልማችንን ማንሰረቀን ተስፋችንን ማንነጠቀን እንላለን። ለመሆኑ 26ቱ ዑለማዎች ዛሬም በጋራ በአንድነት ስራቸውን እየሰሩ ኃላፊነታቸውን እየተወጡ ነውን? አማናውን የታደረሳችሁት እንላለን። ቀዳሚ የምናደርገው እነዚህ ዑለሞቻችን በሚያዝያ 23 በመጨረሻው ፕሮግራም የነበረው እነሱ የሚጠሩበት ነበርና በዛ ሰዓት ላይ የተሰጣቸውን ኃላፊነት አስመልክቶ ኡስታዝ አቡበክር አህመድ ስማቸውን ወደ መድረክ በመምጣት የተናገረበትን ቪዲዮ እናስቀድምና ከዚያ በኋላ ለ26ቱም እንደውላለን፣ ለሰባት ቦርዶቹ የሰጡንን ምላሽ በቀጥታ ለማህበረሰባችን የምናቀርብ ይሆናል። ለማንኛውም ቀዳሚ የምናደርገው ወደ መድረክ የተጠሩበትንና አበይት ዓላማ ተብሎ የተነገራቸውን የምንከታተልበት ክፍለ ጊዜ ነው። አሁንም አብራችሁን ሁኑ።
እናንተንም እንደዚሁ እናመሰግናለን። እንግዶቻችን እናንተንም እንደዚሁ እናመሰግናለን። የመርሃ ግብራችን የመጨረሻ የሆነውን ፕሮግራማችንን ነው አሁን የምንቀጥለው። ኡስታዝ አቡበከር አህመድ የወደፊቱ አቅጣጫን በተመለከተ የሚያነሳቸው ሀሳቦች አሉ። እሱን በጥሞና እንዲከታተሉ በአክብሮት ጋብዛለሁ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ አላህ ስብሓነሁ ወተዓላ ፈቅዶ ዛሬ ይሄን መድረክ ተዘጋጅቶ በተቻለ በአማረ መልኩ እንዲቋጭ፣ ሁሉንም ባማከለ፣ የሁሉንም ስሜት በጠበቀ፣ የተሻለ ነገን በማሰብ፣ ነገን የጋራ አድርገን የተሻለ ነገር ለመፍጠር ይሄ እድል እንዲፈጠር ከጎናችን ቆመው ስራውን ሲሰሩ የነበሩት ዑለሞች፣ በዚህ ላይ ባለሙያዎች፣ የመንግስት አካላቶች በአጠቃላይ ጀዛቸውን አላህ ይክፈላቸው። ዛሬም ነገም እኔ እዚህም ፊት ሁነን አህድ የምንገባው ትናንትናም አገራዊ የሆነ ሁሉንም ያማከለ የሁሉም ቤት መጅሊስ እንዲቋቋም ብዙሃኑ ብዙ ሙስሊሙ ዋጋ ከፍሏል። ዛሬም ነገም የምንመኘው የምንታገልለት ሁሉም የሚታቀፉበት ሁሉንም የያዘ ተቋም እንዲፈጠር ለዛ መቼም ከፊት እንደምንቆም ነው ቃል የምንገባው። በእኔ ስም እንደ ጀማ የምንናገረው እኛ በቀጣይ አቅጣጫችን ላይ ያስቀመጥነው ኮሚቴው ያስቀመጣቸው አለ። ኮሚቴው ቀጣይ ሂደቱን እንዲመሩ ዑለማዎቻችን ከፊት ተቀምጠው ሂደቱን እንዲያስተካክሉ የመረጣቸው ዑለማዎችና ያስቀመጣቸው ዑለሞች አሉ። የእነዛን ዑለማዎች ስም ዝርዝር ነው የማነበው። እንግዲህ ኮሚቴው የሚመራው በሙፍቲ ሐጂ ዑመር እድሪስ ነው። ሙፍቲ ሐጂ ዑመር እድሪስ፣ ዶክተር ጄላን ኸድር፣ ሼክ አደም ሙሐመድ ዓሊ፣ ሼክ ሐጂ ኢብራሂም ቱፋ፣ ሼክ አብዱልሐሚድ ዘይኑ ኸድር፣ ሼክ ሚስባህ አብዱራህማን፣ ሼክ ሙሐመድ አወል፣ ሼክ አብዱልዓዚዝ ሼክ አብዱልወሌ፣ ሼክ አሕመድ ሙሐመድ አሊ፣ ሼክ ሙሐመድ ሐሚድዲን፣ ሼክ ቃሲም ሙሐመድ ታጁዲን።
ወደዚህ ወደ መድረኩ ይመጡልናል። ስማቸው የተጠቀሰ ያሉ መሻይኾቻችን ወደ መድረኩ ትመጡልናላችሁ።
ስማቸው የተጠቀሳቸው እደግማለሁኝ። ወደ መድረክ ትመጡልናላችሁ ኢንሻአላህ። ያው ሙፍቲ እዚህ አሉ። ዶክተር ጄላን ኸድር፣
አላሁ አክበር፣
ሼክ አደም ሙሐመድ አሊ፣
አላሁ አክበር፣
ሼክ ሐጂ ኢብራሂም ቱፋ፣
አላሁ አክበር፣
ሼክ አብዱልሐሚድ ዘይኑ ኸድር፣
አላሁ አክበር፣
ሼክ ሚስባህ አብዱራህማን፣
አላሁ አክበር፣
ሼክ ሙሐመድ አወል፣
አላሁ አክበር፣
ሼክ አብዱልዓዚዝ ሼክ አብዱልወሌ፣ ሼክ አሕመድ ሙሐመድ አሊ፣ ሼክ ሙሐመድ ሐሚድዲን፣ ሼክ ቃሲም ሙሐመድ ታጁዲን፣ ሼክ አብዱሰላም አንዋር፣ ሼክ አሕመድ አወሉ፣ ዶክተር ጄላን ገለታ፣ ሼክ ሰይድ አሕመድ ሙስጠፋ፣ ሼክ ሙሐመድ አሕመድ ያሲን፣ ሼክ አልመርዲ አብደላህ፣ ሼክ አብዱልከሪም በድረዲን፣ ሼክ አባ አልኸድር፣ ሼክ አሕመድ ሙሐመድ ሸሪፍ፣ ሼክ ሙሐመድ አሚን አያሽ። እነዚህ እንግዲህ በሙፍቲ ሐጂ ዑመር መሪነት ዑለማኡ የሚመሩት አካላቶች ተብሎ በኮሚቴ የተሰየሙ ናቸው። እንግዲህ በእነሱ ስር ዑለሞቹ ጋር ሁነው የዑለሞቹን ጉዳይ የሚያስፈጽሙና የሚያስሄዱት የቦርዶች ተመርጠዋል። እነዛ ቦርዶች እዚህ ያሉ ስማቸውን እንጠራለን፣ እነሱ ይመጣሉ። ፕሮፌሰር መሐመድ አብዱ፣ ዶክተር መሐመድ ሰዒድ፣ አቶ ኑረዲን ደሊል፣ ኡስታዝ አብራር ሽፋ፣ አቶ ከማል ሐሩን፣ ዶክተር ጀማል ሙሐመድ፣ አቶ አንዋር ሙስጠፋ። እነዚህን እንግዲህ ቦርድ ሆኖ እንዲቀጥሉ ተብሎ ተወስኗል። እንግዲህ በቀጣይ ከዚህ በኋላ ያለውን ሂደት በማስሄድ ያው እጩ ዶክተር አንዋር ሙስጠፋ ማለት ነው። አንዋር ሙስጠፋ ፕሮፌሰር እንግዲህ ኮሚቴው እነዚህን ሰዎች በዑለማዎቹ መሪነት ከታች ባሉት ቦርዶች በእነዚህ ጉዳዩ አስሃጅነት በቀጣይ በአጭር ጊዜ ውስጥ ዑለሞቹ እነሱ እንዳሉት በ6 ወር ጊዜያቶች ውስጥም ያሉትን ነገሮች ሰርተው ቀጣይ ቋሚ የሆነው መጅሊስ ወይም ደግሞ ሀገር አቀፋዊ ለውጥ እንደሚመጣ በእነሱ የሚፈጸም ይሆናል። በዛ ውጭ ቅድም በተነሱት በሰነዶች ጉዳይ መሰል ጉዳዮች ላይ እነዚሁ አካላት ማህበረሰቡን የሚያወያዩ፣ ሀሳብ የሚቀበሉ፣ ሰነዶቹን የሚያሟሉና አገራዊን ጉዳይ የሚያስተካክሉ ይሆናል።
እንግዶቻችን እናንተንም እንደዚሁ እናመሰግናለን። የመርሃ ግብራችን የመጨረሻ የሆነውን ፕሮግራማችንን ነው አሁን
ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት የመርሃ ግብሩ መጨረሻ የነበረው ነው። እንግዲህ እንደተገለጸው ቀደም ሲል ያልናቸው ነገሮች በሙሉ በ6 ወር ውስጥ መጅሊሱን ማደራጀት፣ የዑለሞች መግባቢያ ሰነድ ተግባራዊ ማድረግ፣ የመጅሊሱን ህገ መጅሊስ አርቅቆ የረቀቀውን ማለት ነው ተግባራዊ ማድረግ፣ እነዚህ ሁሉ ኃላፊነቶች ነው ሚያዝያ 23 ለእነዚህ ዑለሞችና ቦርዶች የተሰጠው። በቀጥታ አሁን እነዚህ የተዘረዘሩት ቀደም ሲል የተዘረዘሩት በስክሪኑ ላይ ስም ዝርዝራቸው የምናያቸው የጊዜያዊ ዑለማና ጊዜያዊ ቦርድ አባላት በቀጥታ አሁን ወደ እነሱ እየደወልን የተሰጣችሁን አማና ምን አደረሳችሁ የምንልበት ነው። በቻልነው አቅም በተለይ ወደ ዑለሞቹ ወደ ሁሉም ደውለናል። ያነሱልንም ያላነሱልንም ሁሉንም አስተናግደናል። ዛሬ የመጀመሪያው ክፍል ነው። በተከታታይ እንሄድበታለን ኢንሻአላህ። አንድ ብለን ጀምረናል። የመጀመሪያ የምናደርገው ከነዚህ ከተመረጡት ሰዎች መካከል አንዱ የሆኑት ሼክ መሐመድ አሊን ነው። ሼክ መሐመድ አሊ አደም አንደኛውም ከተመረጡት ዑለሞች መካከል ናቸው። በሶስተኛ ደረጃ የተቀመጡት ናቸው ሼክ አደም መሐመድ አሊ። በቀጥታ አሁን ወደ እርሳቸው እንደውልና የት ነው ያሉት፣ በ6 ወር ውስጥ የተሰጣችሁን ኃላፊነት የት አደረሳችሁ ስንል እንጠይቃለን። አብራችሁን ሁኑ።
ሼክ አደም ሙሐመድ አሊ።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ ሰላም ናችሁ?
አልሐምዱሊላህ። ሸህ አደም መሐመድ አሊ።
መሐመድ።
ሸህ አደም ናችሁ?
አዎ።
እንዴት ናችሁ? ደህና ናችሁ ወይ?
አልሐምዱሊላህ ሰላም ናችሁ?
አልሐምዱሊላህ። አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውልላችሁ። ደህና ናችሁ ወይ? ሰላም ናችሁ?
አሃ።
ደህና ናችሁ?
ሰላም ናችሁ?
ማሻአላህ። ሚያዝያ 23 ከተመረጡት 26 ዑለማዎች መካከል አንዱ እርስዎ ነዎትና
አዎ።
አሁን የት ነው ያላችሁት? አዲስ አበባ በስራ ላይ ናችሁ ወይስ የት ነው ያላችሁት?
እኔ አሁን ሀራ ነው ያለሁት።
ሀራ ማለት እዛው ዳና ወሎ ማለት ነው ሀራ?
አዎ አዎ።
እንግዲህ 26 ዑለማዎች ስትመረጡ መጅሊሱን በ6 ወር ውስጥ እንድታደራጁ ተብሎ ነበር የተመረጣችሁትና ለምን ሀራ ገቡ? አሁን በምን ላይ ነው የሚገኙት እርስዎ?
እኔ እንግዲህ ወደ ክልል ነው የተባልኩት። ስራ አስፈጻሚ አይደለሁም። ለክልል ተባልኩኝ። ያው ክልሉም አልተደራጀም። እነሱን ነው የምጠብቀው እንግዲህ ፌዴራል ላይ ያሉት።
ስለዚህ አሁን ከ26 ከተመረጡት ውስጥ ነዎት እርሶ። ነገር ግን ከአዲስ አበባ ወደ ክልል ሂዱ ተብለው ከፌዴራል መጅሊስ ውስጥ አይደለም ያሉት ማለት ነው በአሁኑ ጊዜ።
አዎ ትሄዳለህ ተባልኩኝ። ያው እስካሁን አልሄድኩም።
እንደው እንደምታስታውሱት የዛሬ 2 ዓመት ሚያዝያ 23 ላይ በ6 ወር ውስጥ መጅሊሱን እንድታደራጁ አማና ተብሎ ነበር የተሰጣችሁና አሁን እንደሚያዩት የክልል መጅሊስ አልተደራጀምና እንደው በዚህ ላይ ምንድነው መፍትሄው ይላሉ በእርሶ በኩል? 2 ዓመት ሊሆነው ነው፣ ቋሚ መጅሊሱም ገና አልተደራጀም። እርሶ ከ26ቱ ውስጥ ነዎት ያሉትና እንደው ምን ምክር አለዎት? ምን መልእክት አለዎት ለህዝቡ ውስጥ?
ለህዝቡ አገር ሰላም መሆን ነው መጀመሪያ መረጋጋት። አገር ሰላም ሆኖ ተረጋግቶ ሁላችንም ወደ ሀገራችን መጀመሪያ ያለንን ትኩረት ወደ ሀገራችን ካረግን በኋላ ይሄ መጅሊስ ማለት ያው የእርስ በርስ ነው፣ ብዙ እንትን የማያደርስ ነገር ማለት ነው። ስለዚህ መጀመሪያ ሀገራችንን ካስተካከልን በኋላ ያለውን ችግር በየጊዜው የባሰ የባሰ በቀር ሊፈጠር አልቻለም። የተሻለ ነገር አልመጣም። ስለዚህ አሁን እንደጀመረው አላህ አስተካክልልንና ይሄ ከተስተካከለ በኋላ ያለው ይሄ መጅሊስ የሚባለው በቀላሉ የሚሰራ ነው ብዬ ነው የማምነው።
እንደው ማለት ዝሮ ዝሮ የሀገራችን ችግር እንዳሉት ነው። ነገር ግን በየጊዜው ከሙስሊሙ ጋር ተያይዞ ብዙ ችግሮችን በየቦታ ይፈጠራሉ። ዝሮ ዝሮ መጅሊሱ የተስተካከለ ከሆነ ለኸይሩም ነገር ሙስሊሙ ለሚመጣውም ነገር ይሁን በኸይር ሙስሊሙ እንዲጠቀምም ያደርጋልና ከዛስ አንጻር እንደው ባለው ነገር እንኳን ለመንቀሳቀስ አይቻልም ይላሉ።
እንግዲህ አሁን አዛዥ የበዛበት ጊዜ ነው ማለት ይቻላል። አሁን ሰው በተለያየ እንትን የተሰበከ ነው በአሁን ሰዓት ያለው አንድ አቅጣጫ ላይ ያዘ ተፍረክርኮ ነው ያለው። ያ ስለሆነ አሁን ዲንና ፖለቲካ እየተቀላቀለብን ነው ያለው፣ አሁን እያስቸገረን ያለው ማለት ነው። የፖለቲካዎቹ ኃይሎች ሀገራችንን ካስተካከሉት በኋላ ይሄኛው እንደ አንድ ሃይማኖት ብቻ ስለሆነ ይሄ ዲነል እስላም ማለት ሃይማኖት ብቻ ነው። ያ ከሆነ አንድ መስመር ከዛ በኋላ ለማስያዝ ቀላል ይሆናል ብዬ ነው የማምነው።
መርሐባ ጀዛኩሙላህ ኸይር ሸሃደም።
ያኛው ካልተስተካከለ ይሄኛው እንዴት አድርጎ አሁን
መርሐባ ኢንሻአላህ ይቀጥሉ
እና
ይቀጥሉ ኢንሻአላህ የሚሉት ነገር ካለ ኢንሻአላህ አብሽሩ።
እኮ ብዙ ተፈረካክሶ ነው ያለው ለማለት ፈልጌ ነው። አሁን እዚህ ሀራ ብትሄድ እኛ ያለንበት አንድ መስጊድ ሶስት አራት አይነት ነው ያለው። የታሸገ መስጊድ አለ። ይሄ ሁላ ምንድነው አዛዡ በዝቶ ማለት ነው። በ group ሆኖ ይሄን የሚያስተካክለው መንግስት የራሱን እንትን ካስተካከለ በኋላ ይሄኛው ዲን ከሆነ ኪታብ ነው የሚፈታል፣ ኪታብ ይፈታዋል ማለት ነው። አንድ ሆኖ ሳይ ማን ነው ሳንወድ በግዳችን የተሻሉ የሚባሉ ዑለማ እንደባለፈው እንደተሞከረው አይቶ አነጣጥሮ አንድ መስመር አንድ ብቻ ሰለፍያ ምናምን የሚባለውን ሳንል ማለት ነው በአንድ መስመር እንድንሄድ ሊያደርገን ይችላል።
ሙስሊም እውነት ነው እውነት ነው።
አለበለዚያ አዎ ይሄ ነው ወደድንም ጠላንም እኛ ዲኑ ከሆነ ኪታብ ነው የሚያሳምነን ማለት ነው። ያን ደግሞ ግዴታ ነው መከተልም ያለብን። አሁን ምን ልበልህ ወጣት ነው እየመራ ያለው ዲኑ። ያ ከሆነ በጣም ትልቅ አደጋ ላይ ስለሆነ ያለ ነው። ይሄ ደግሞ ጠጋ ብለህ ስታየው ሌላ ነገር ነው ያለው እንትን ማለት ነው። ስለ ኪታብ የሚያወራ የለም። አሁን የኔ ጀማዓ ነው የኔ ጀማዓ ነው የተያዘው። እና ይሄን እንግዲህ መቼም እኛ ዱዓችንን ይዘናል። ያለውንም እንግዲህ ኢንሻአላህ በቻልነው እንሞክራለን፣ እንታገላለን በዱዓችንም በሁሉም ብለን አላህ ያስተካክለው ነው እንግዲህ።
መርሐባ ኢንሻአላህ መርሐባ። እሺ ጀዛኩሙላህ ኸይር ሻሃደም እጅግ አድርጌ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት በመጅሊስ ውስጥ ኃላፊነት ከተሰጣቸው ከ26ቱ መካከል አንዱ የሆኑትን በተራ ቁጥር 3 ላይ የሚታዩትን ሼክ አደም መሐመድ አሊን ነበር ደውዬ ያነጋገርኳቸው። እንግዲህ 26ቱ ዑለማዎች መጅሊሱን አደራጅተው በስርዓት ከዛ በኋላ ወደ ክፍለ ሀገር ያለውን ወደ ክልል ያለውን መጅሊስ እንዲያደራጁ ነው ሚያዝያ 23 ኃላፊነት የሰጣቸው። እርሳቸው ግን በአሁኑ ጊዜ በመጅሊስም ውስጥ የሉም፣ ክፍለ ሀገር ነው የተመደቡት ተብለው ወደ ክፍለ ሀገር ነው የሚገኙት ማለት ነው። እንግዲህ በኃላፊነታቸው ቦታ ላይ ወይም በኃላፊነታቸው የሚወጡበት ሁኔታ ላይ አይደሉም ማለት ነው። ክፍለ ሀገሩ ይደራጅ ወደዛ ሂዱ ተብለው ሂደው በስራ አመራር ቦርዱም ውስጥ የሉም። ቀደም ሲል እንግዲህ እርሳቸውን እንደሰማችሁት በኃላፊነታቸው ላይ የሉም ማለት ነው። ሚያዝያ 26 ኃላፊነት ሰጥቷቸዋል። ያ ችግር የሚሉትን ነገር በተወሰነ መልኩ አንስተዋል። አገሪቱ ትረጋጋ የሚልም ነገር አንስተዋል። ይሁንና ግን የሙስሊሙ ማህበረሰብ ተቋማዊ መጅሊሱን መቼም ሀገር አልተረጋጋምና ተብሎ ስራ ሳይሰራ አይቀርም። የመጅሊሱን መዋቅር ማስተካከል መሰራት የሚችሉባቸው ሁኔታዎች አሉ፣ ሊሰሩ የሚችሉ ማንኛውም ሁኔታ ቢሆን ሙስሊሙን ሊገድበው አይገባም። እለት ከእለት የሀገራዊ ችግሮችም መጅሊሱ የተስተካከለ ቁመና ሲኖር በሀገራዊ ችግሮች የሚፈጠሩ ክፍተቶችን ለመፍታት ጭምር አጋዥ ይሆናል። ዑለሞች በአንድነት በጋራ ተስማምተው የመጅሊሱ መዋቅር ተስተካክሎ በክልልም በፌዴራልም ያለው መስተካከልና ስራ መሰራት ሲችል ሙስሊሙ ማህበረሰብ በሀገር ላይ በሚፈጠሩ ችግሮች ጭምር ገፈት ቀማሽ እያደረጉት ስለሆነ ለዛ ሰብሳቢ ይኖረዋል። በሌሎች የእምነት ተቋማትን ብናይ ሀገራዊ ችግር አለና ተብሎ ወደኋላ የሚባልበት ነገር የለም። አደረጃጀቱን በማስተካከልና በማሳመር እንዲያውም ሀገራዊ ችግሮችን ተከትሎ አማኞቻቸው እንኳን በሚጎዱበት ጊዜ ከፊት ቀድመው የሚሰለፉና በእኛ ሃይማኖት ተከታዮች ጉዳት ደረሰ በማለት በመንግስትም ላይ ጫና በማድረግ በሚዲያዎች ላይ ስራዎችን በመስራት ቀድመው የሚሰለፉት እነሱ ናቸው። በሙስሊሙ ማህበረሰብ ላይ ግን ኢማሞች ላይ ሲገደሉ ብዙ ስራዎች ሲሰሩ በመጅሊሱ በኩል ያለው ነገር ግን ዛሬም ድረስ ባለመስተካከሉ በቅርብ እንኳን በግፍ ደረሳ ሲገደል ዞር ብሎ ያያቸው የለም። ዛሬ ይህንን ፕሮግራም ለእናንተ እያቀረብን ባለንበት ሰዓት ከሞት የተረፉት ደረሶች በጣም ተሳቀው እየኖሩና ዛሬ እንደምንም ብለው ከከተማ መውጣታቸውን ሰምተናል። ዒልም ፈላጊ ደረሶች ባለጉዳዮቹን የደረሰውን ጥቃት እንኳን ለማየት እንኳን ፍቃድ ያልተገኘበት ሂደት ነው ያለው። ይህ ሁሉ ጠንካራ መጅሊስ ባለመኖሩ ምክንያት ነው። በሀገራችን በርካታ መሻይኾች በኪታብ እጥረት የሚሰቃዩበት፣ ብዙ የልማት ስራዎች የሚያስፈልጉበት፣ ሙስሊሙ ማህበረሰብ ደግሞ ካስተባበሩት ታሪካዊ ስራ መስራት የሚችል ነው። የመጅሊሱ ህገ መጅሊስም በርካታ ፍሬ ነገሮችን ለመስራት ታስቦ የነበረ ቢሆንም በምትመለከቱት መልኩ ግን እውን አልሆነም። ለማንኛውም አሁንም መደወላችንን እንቀጥላለን። በስም ዝርዝር ውስጥ ከተጠቀሱት መካከል አንደኛው ሼህ አሚን ኢብሮ ናቸው። ወደ ሼህ አሚን ኢብሮ እደውላለሁ። ሼህ አሚን ኢብሮ ሚያዝያ 23 ኃላፊነት ከተሰጣቸው ዑለሞች መካከል ናቸው። በተራ ቁጥር 14 ላይ ነው የሚገኙት እርሳቸው። ወደ እርሳቸው በመደወል ሚያዝያ 26፣ ይቅርታ፣ ሚያዝያ 23 የተሰጣችሁን ኃላፊነት ከምን አደረሳችሁ ስንል ሼህ አሚን ኢብሮን እንጠይቃለን። አብራችሁን ሁኑ።
ሄሎ።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ሼህ አሚን ኢብሮ።
አየ።
እንዴት ናችሁ?
አልሐምዱሊላህ፣ ሰላም ነው።
አልሐምዱሊላህ። አብዱራሂም ነኝ፣ ከሃሩን ሚዲያ ነው የምደውልልዎት።
አብዱራሂም እንዴት ነው? ሰላም ነው?
አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ?
ደህና ነው፣ አልሐምዱሊላህ፣ አልሐምዱሊላህ። ሀገር ሰላም ነው? እንዴት ነው?
ሁሉ ሰላም አልሐምዱሊላህ። ዛሬ ሚያዝያ 23 ለተመረጡት ለ26ቱ ዑለማዎች ለሁሉም እየደወልኩኝ ነበርና ሚያዝያ 23 ህዝቡ የሰጣችሁን አማና ከምን አደረሳችሁ እያልኩ ለሁሉም እየደወልኩኝ ነበርና አሁን ተራው የእርሶ ሆኗልና በሱ ጉዳይ ላይ ማብራሪያ እንዲሰጡኝ ነው የደወልኩትና ከምን ደረሳችሁ፣ በእርሶ በኩል ያለው ነገር ምንድነው የሚለውን እንዲገልጹልኝ ነው የደወልኩት። ጀዛኩሙላህ ኸይር።
አብዱራሂም፣ እኔ እዚህ ላይ ምንም አስተያየት መስጠት አልችልም። እኔ እዛን ጊዜ ያኔ ስሜ እዛ ተጠራ እንጂ አንድ ቀንም እዛ ተገኝቼ አላውቅም። ስለዚህ አሁን እዛ የነበረው ነገር ላይ ምንም አስተያየት መስጠት አልችልም።
እርሶ እንደው አፍወን እንግዲህ ለሁሉም እየጠየቅኩኝ ስለሆነ ነው የግድ። ከዚህ በፊትም እርሶ መልቀቂያ እንዳስገቡ አውቃለሁ ደብዳቤ ጽፈው። ምክንያቱም ህዝቡ የዛን ጊዜ ስም ተጠርቶ አማና ብሎ ሰጥቷል። ችግሮች እንዳሉ ይታወቃሉ። ሁሉንም እየጠየቅኩኝ ስለሆነ በእርሶ በኩል ያለውንም ያው ህዝቡ ማወቅ ስላለበት ለዛ ነው የደወልኩትና እንደው የተወሰነ ነገር ቢሉን መልካም ነው ኢንሻአላህ። ጀዛኩሙላህ ኸይር ካላስቸገርኩ።
እኔ ነገሩ የዛን ጊዜ ስላም ጥሩ ስላልመሰለኝ ጥሩ አይደለም ነገሩም ሲያዩም ደግሞ ጥሩ ነገር ያንን ወረቀት መልቀቂያ ነገር ጽፌ ነበር። ግን ያ ነገር ተቀባይነት አላገኘም። እዛ ተቀብለናል የሚል ነገሩም የለም። እዛ የተወሰኑ አባላቶች ይዞ ነበር ወረቀቱን። ስለ እኔ ነገሩ ጥሩ እንዳልሆነ ያኔም ተረድቻለሁ። ደግሞ ኃላፊነት ከባድ ስለሆነ በዚህ መልክ መቀጠል አልችልም ብዬ ነው ያንን ወረቀት ያኔ የጻፍኩት። ስለዚህ አሁን እዚህ ላይ የሚሰጠው አስተያየት ምንም የለኝም አብዱራሂም።
መርሐባ። እንደው መፍትሄው ምንድን ነው ይላሉ? እንደው እንዳንድ ሙስሊም በሙስሊሙ ጉዳይ ላይም በዳዕዋ ስራ ትልቅ ስራ እየሰሩ ነው ያሉት። እንደው የ26 ኮሚቴ አባል ከመሆንም ባሻገር በተለይ በዳዕዋ ላይ ትልቅ ስራ እየሰሩ እንዳሉ ይታወቃል ሼክ አሚን ኢብሮና እንደው መፍትሄው ምንድን ነው ይላሉ? በመጅሊሱ ጉዳይ ላይ የሙስሊሙ በጣም በዘርፈ ብዙ ችግር ነው ያለው እንደሚያውቁትና እንደው ምንድን ነው መፍትሄው ይላሉ? እንደው ምን ይታዩታል?
እኔ እንደ ሀሳቤ መፍትሄ በትክክል በእርግጥ ሁሉም ሰው በትክክል ኃላፊነቱን አውቆ ይህንን ነገር ወደ ህዝብ መልሶ ህዝብ የራሱን ተወካይ እንዲመርጥ ነው። ሌላ ምንም እንትን የለም። አሁን ያለው አካሉም ደግሞ በእኽላስ በትክክል እየሰሩ አይደለም። የራሳቸው በሌላ ጉዳይ ተጠመዱ እንዳለ እንዳው ችግር የሙስሊሙ ችግር እየሆኑ ነው። አሁን ራሳቸው የሙስሊሙ ችግር እየሆኑ ነው። እኔ እንደ ሀሳቤ ነው። አሁን ይሄ መፍትሄው በእውነት ሁሉም ሰው በእኽላስ ቁጭ ብሎ ተወያይቶ ሙስሊሙ ኡማ ተወካይ እንዲመርጥ ማድረግ ነው። ሌላ መፍትሄ ምንም የለም።
እኛ አሁን ያንን በጊዜያዊነት ነው የተቀመጡት እነዚህ ሰዎች፣ እኔም ጭምር ማለት ነው። በጊዜያዊነት ነው ይሄ ነገር የተደረገው። ያ ጊዜም አልቋል። አማና እንኳን በተወሰነ ጊዜ ወራት ነው ያ አማና የተሰጡብን። ያ አማናም እኮ አሁን እየበላን ነው። ጊዜም አልፏል። ምንም ያን እንኳን ምርጫ ለማድረግ ይሄ አማና ወደ ህዝብ ለመመለስ ፍላጎት ያለ ሰው ይኖራል አይመስለኝም። እዛ አካባቢ ሲያይ መፍትሄው ወደ ኡማ ተመልሶ ኡማ ሙስሊሙ ኡማ የሚወክሉትን ሰው መምረጥ ነው። ሌላ እኔ እንደሚመስለኝ ያ ነው።
ጀዛኩሙላህ ኸይር ሼክ አሚን ኢብሮ ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
ባረከላሁ ፊኩም። ጀዛከላሁ
መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን ተመልካቾቻችን ቀደም ሲል ማብራሪያ የሰጡን በዑለሞች ከተመረጡት መካከል ከ26 አንዱ የሆኑት ሼክ አሚን ኢብሮ ድሬዳዋን በመወከል ከተመረጡት መካከል አንዱ ነበሩ። ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። አሁን ክቡራንና ክቡራን ተመልካቾቻችን ከሼክ አሚን ኢብሮ ተመለስን። ሼክ አሚን ኢብሮ መልቀቂያ አስገብተው ነበረ ከአመት በፊት። ምናልባት በመልቀቂያውን ልናቀርብላችሁ እንችላለን። ሼክ አሚን ኢብሮ በሰዓቱ መልቀቂያ በማስገባት መቀጠል የማይችሉ መሆኑን ደብዳቤ ጽፈው የዛሬ አመት ገደማ ጽፈዋል። የጻፉት መልቀቂያ ደብዳቤ ለእናንተ ስክሪኑ ላይ የምትመለከቱት ነው። ሼክ አሚን ኢብሮ በዚህ በጻፉት ደብዳቤ ለፌዴራል እስልምና ጉዳዮች ምክር ቤት ከኃላፊነት ራሴን ማግለልን ይመለከታል በሚል በጻፉት ደብዳቤ ሚያዝያ 23 2011 በጊዜያዊነት በተሰየመው የሽግግር መጅሊስ ውስጥ ከተመረጡ 26 ዑለሞች ውስጥ የኔም ስም መካተቱ ይታወቃል። ሆኖም በወቅቱ በነበረው ሂደት ከተመረጡት ዑለሞች ውስጥ 9ኙ ሲቀሩ የተቀረነው ወደ የአካባቢያችን እንድንመለስ ተደርጓል ይላሉ ሼክ አሚን ኢብሮ በዚህ መልቀቂያቸውን የዛሬ ዓመት ገደማ ባስገቡት። ነገር ግን ወደ የአካባቢያችን ከተመለስን በኋላ ባሉት ጊዜያት ማንኛውንም አይነት ስብሰባዎችንና ውሳኔዎችን አዲስ አበባ በቀሩት 9ኙ አባላት ብቻ ሲካሄድና ሲወሰን እንደነበር ይታወቃል። እኔም ሆንኩ የተቀሩት አባላት ይህንን ወርቃማ እድል ተጠቅመን ሙስሊሙን ህብረተሰብ በተቻለን ሁሉ ለማገልገል ጽኑ ፍላጎት ያለን ቢሆንም እኛ ከመጅሊሱ እንድንርቅና የተጣለብንን ኃላፊነት በአግባቡ እንዳንወጣ የሚፈልጉ አንዳንድ ግለሰቦች እንዳሉ በግልጽ ይታያል። እኛም ይህን ሁኔታ ከቀን ወደ ቀን ይሻሻላል በሚል ተስፋ እስካሁን ብንጠብቅም ምንም የሚሻሻል ነገር አላየንም። እንዲያውም የተቀሩትን ዑለሞች ሳያማክሩ የመጅሊስን የስራ ጊዜ ለማራዘም እየታሰበ መሆኑም ይሰማል። ተጨባጩ ይህ ሆኖ ሳለ የተወከልኩበት ሰፊ ሙስሊም ማህበረሰብ ግን የሚያስበው እኔ በመጅሊሱ ውስጥ የነቃ ተሳትፎ እንዳለኝና መጅሊሱ በሚወስናቸው ውሳኔዎችም ውስጥ ተሳታፊ እንደሆንኩ አድርጎ ነው። ስለዚህ እኔም ይህንን ታሳቢ በማድረግ አንደኛ አሁን ባለው ተጨባጭ ሁኔታ በመጅሊሱ ውስጥ የነቃ ተሳትፎ ለማድረግ የሚያስችል ሁኔታ ስለሌለና እንዲያውም በተቃራኒው እኔንና ሌሎችንም ከመጅሊሱ ለማራቅ የመሞከር አዝማሚያ የሚስተዋል በመሆኑ፣ ሁለተኛ እንዲሁም በተወከልኩበት ሰፊ ሙስሊም ማህበረሰብ በመጅሊሱ ውስጥ ሙሉ ተሳትፎ ያለኝ እየመሰለው የተሳሳተ ግንዛቤ እንዳይዝ ስለፈለግኩ ከዚህ ቀን ጀምሮ በገዛ ፍቃዴ ራሴን ከኃላፊነት ማግለልን እያሳወቅኩኝ ምክር ቤቱም ይህንን አውቆ ማመልከቻዬን እንዲቀበለኝ በትህትና እጠይቃለሁ ይላሉ ሼክ አሚን ኢብሮ የዛሬ ዓመት ገደማ ባስገቡት መልቀቂያ ደብዳቤ መሰረት። ይህንን ተከትሎ ነው እንግዲህ እኔም ደውዬ ሳናግራቸው ለመናገርም ፈቃደኛ አልነበሩም። በኋላ ግን መፍትሄ የሚሉትን ሀሳባቸውንና ያጋጠሙትን ችግር ገልጸውልኛል። እንግዲህ እርሳቸው ቀደም ሲል እንደተነጋገርነው ከ26ቱ ውስጥ ናቸው። እርሳቸውም ወደ አካባቢያቸው እንዲመለሱ ታዘው ተመልሰዋል። ከዛ በኋላ የክፍለ ሀገሩን እናዋቅራለን ተብሎ ነበር። ምንም የተሰራ ስራ የለም ማለት ነው። በሼክ አሚን ኢብሮ ራሳቸውንም እንዳገለሉ ገልጸዋል። አሁንም ወደ ሌሎች መደወል እንቀጥላለን። በዚህ በስም ዝርዝር ከተጠቀሱት መካከል አንደኛው ሼህ መነል ከሪም ረሺድ ናቸው። በተራ ቁጥር 15 የተገለጹት። በቀጥታ አሁን የምደውለው እርሳቸው ጋር ነው። ከእርሳቸው ጋራ የምናደርገውን ቆይታ ተከታተሉን። መልካም ቆይታ።
ሄሎ።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼኽ መነል ከሪም እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ ደህና ናችሁ?
አልሐምዱሊላህ። ቤተሰብ ሁሉ ሰላም ነው?
ሁሉ አማን ነው፣ ደህና ነው።
አልሐምዱሊላህ። አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውልላችሁ። ለሁሉም ለ26ቱም ከሃሩን ሚዲያ ነው የምደውልላችሁ። ለ26ቱም ዑለማዎች ሚያዝያ 23 ለተመረጡት እየደወልኩኝ እያነጋገርኩኝ ሀሳባቸውን እየተቀበልኩኝ ነበርና እንደሚያውቁት እርሶም ሚያዝያ 26 ከተመረጡት ዑለማዎቻችን መካከል ናችሁና እርሶም የዛን ጊዜ እንደሚያስታውሱት በ6 ወር ውስጥ መጅሊሱን በማዋቀር ትልቅ ስራ እንድትሰሩ ነው የኡማ ኃላፊነት የተሰጣችሁና ከምን ደረሳችሁ፣ ምን ላይ ነው ያለው የሚለውን በእርሶ በኩል ያለውን እንዲገልጹልኝ ነው የደወልኩልዎት። ጀዛኩሙላህ ኸይር። ሄሎ፣ ስልኩ ተቋርጧል። መልሼ ለመደወል ሞክራለሁ። ቀደም ሲል የደወልኩላቸው የምንገኘው ሼኽ መኑል ከሪም ከ26ቱ ዑለማዎች መካከል አንደኛው ናቸው።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
ክቡራንና ክቡራን ተመልካቾቻችን ሼኽ መኑር ከሪም ጥያቄን አቅርቤ ሰምተው ካለቀ በኋላ የስልክ መስመሩ ተቋርጧል። መልሼ ደግሜ ደውዬ ነበር፣ ስልኩ አልተነሳልኝም። ሼኽ መኑል ከሪም ከ26ቱ ከተመረጡ ዑለማዎች መካከል አንደኛው ናቸው። በአሁኑ ጊዜ በፌዴራል መጅሊስ ውስጥ ይገኛሉ። ሼኽ መኑል ከሪም በተራ ቁጥር 15 ላይ የሚገኙት ናቸው። ሌሎቹንም መጠየቃችን እንቀጥላለን። የሚሰጡትን ምላሽ እናቀርባለን። ሚያዝያ 26 ቃል ነው፣ አህድ ነው፣ የህዝብ አማና ነው። ያንን ከምን አደረሳችሁ ብሎ መጠየቅ በአደባባይ የተሰጠ ኃላፊነት ስለሆነ እኛም ህዝቡ እየጠየቀ ያለው ጥያቄ ነው። ይህንኑ ማቅረባችን እንቀጥላለን። አሁንም አብራችሁ ክቡራንና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ፕሮግራማችንን በቢኤስቲ ሳተላይት ቻናል የምትከታተሉ ተመልካቾቻችን እንዲሁም በሃሩን ሚዲያ የፌስቡክ ገጻችን በቀጥታ ስርጭት የምትከታተሉን አሁንም መደወላችን እንቀጥላለን። ፕሮግራሙ ዛሬ ብቻ አይደለም፣ ነገም ከነገ ወዲያም ይቀጥላል። ካለን ሰዓት አንጻር ሁሉን ማስተናገድ በአንድ ቀን ስለማይቻል አሁንም የምንቀጥል ይሆናል መደወላችንን። እንግዲህ ቀደም ሲል እንደተከታተላችሁት አብዛኛዎቹ ወደ ክፍለ ሀገር ነው ያሉት። በመጅሊሱ ውስጥ የስራ ኃላፊነት ተሰጥቷቸው ተመድበው እየሰሩ አይደለም። ወደ ክፍለ ሀገር ነው ምድባችሁ ተብሎ ተልከው ይገኛሉ። በዚህ መሃል አንድ መረጃ ደረሰን። መረጃው እጅግ በጣም ስላስገረመን ስላስደነገጠንም ጭምር ሁኔታውን ለማጣራት ፈለግን። በመጅሊስ ውስጥ ቀደም ሲል እንግዲህ ወደፊትም የሚሰሟቸው ቃለ መጠይቅ ያደረግናቸው አሉ። አብዛኛዎቹ ክፍለ ሀገር ነው ያሉት። በውሳኔ ውስጥ በኃላፊነት እየሰሩ አይደለም። የተወሰኑ ሰዎች ብቻ ናቸው መጅሊስ ውስጥ ውሳኔ እየወሰኑ ያሉት። አብዛኛዎቹ ግን ከ26ቱ ወደ ክፍለ ሀገር ተመድበው ነው ያሉት። በዚህ ሁኔታ ላይ ባለበት ሁኔታ ግን አንድ ሰው ወደ ዑለሞች ምክር ቤት ከ26ቱ ከተጠቀሰው ስም ዝርዝር ውስጥ ስማቸው ሳይኖር ገብተው በዑለሞች ውስጥ እጅ በማውጣት ውሳኔ በመስጠት በዑለማ ምክር ቤት ውስጥ አሁን በመጅሊስ ውስጥ ማለታችን ነው። ብዙዎቹ እንግዲህ ወደ ክፍለ ሀገር እንዲሄዱ እንዲበተኑ ተደርጎ የተወሰኑ ሰዎች ናቸው አዲስ አበባ በፌዴራል መጅሊስ የቀሩት። ነገር ግን ከ26ቱ ውስጥ ሚያዝያ 23 ከ26ቱ ስም ዝርዝራቸው ሳይኖር በኋላ ከዚህ ፕሮግራም በኋላ እንዲገቡ የተደረጉና በአሁኑ ጊዜ በውሳኔ ሰጭነት ላይ ያሉ ሼክ አህመድ የሱፍ የተባሉ ግለሰብ መግባታቸውን ሰማን። ቀደም ሲል ካደረግነው ቆይታና ወደፊትም ከምናደርጋቸው ቃለ መጠይቅ እንደምትሰሙት አብዛኛዎቹ በክፍለ ሀገር ነው ያሉት። 26ቱ ኃላፊነታቸውን የሚወጡበት ሁኔታ ላይ አይደሉም ያሉት። በምን አግባብ ነው ሼክ አህመድ የሱፍ ወደዚህ ቦታ የገቡት የሚለውን በቀጥታ ለምን ራሳቸውን ደውለን አንጠይቃቸውም? በምን አግባብ ነው ከ26ቱ ዑለማ ስማቸው ሳይኖር የገቡት የሚለውን ደውለን አነጋግረናቸዋል። ከእርሳቸው ጋር ያደረጉን ቆይታ ተከታተሉት። መልካም ቆይታ።
ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
ሀጅ አህመድ የሱፍ እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን ሻኪር። እንዴት ናችሁ?
አልሐምዱሊላህ ሁሉ ሰላም፣
ሁሉ አማን ፊ አማኒላህ አልሐምዱሊላህ ረቢል ዓለሚን።
ማሻአላህ። አብዱራሂም እባላለሁኝ ከሃሩን ሚዲያ ነው የምደውልላችሁ።
ናም።
በአሁኑ ጊዜ በዑለሞች ምክር ቤት ቦርድ ውስጥ ዑለማዎች ምክር ቤት ውስጥ እንዳሉ ሰምተናል፣ ስራ አስፈጻሚ ውስጥና ከ26ቱ ዑለማዎች በሸራተን ከተመረጡት ውስጥ የእርሶ ስም የለምና በምን አግባብ ነው እርሶ ከነዚህ ከ26ቱ ውጭ ስምዎ በሌለበት ሁኔታ ላይ እዚህ ቦታ ላይ የተመደቡት የሚለውን እንዲገልጹልኝ ነበር የደወልኩት።
መልካም። ይህን አመራሮችን ቢጠየቁ አይሻልም? ምናልባት ይህን ጉዳዩን በቅርበት
አመራሮቹን እንጠይቃለን፣ ግን በእርሶ በኩል በምን አግባብ ነው ከ26ቱ ውስጥ ስም ዝርዝረው የለም፣ ነገር ግን በቦታው ላይ አሁን ከ26ቱ የተመረጡትን በየቦታው ተበታትነው ነው ያሉት፣ የተወሰኑት ናቸው መጅሊስ ውስጥ ያሉት። እርሶ በምን አግባብ ነው የገቡት የሚለውን ከራስዎም አንደበት መስማት ስለፈለግኩ ነው።
ገብቶኛል ጥየቃው። ምናልባት ለመልሱ ግን መጅሊስ ጋር ያሉት መሪዎች በምን ምክንያት ወደ መጅሊስ መጡ፣ ስታመጧቸውስ እንዴት ነበረ፣ መነሻው ምንድነው ብለው ማብራሪያ እነሱ ቢሰጡ መልካም መስሎ ይታየኛል በእኔ አስተያየት።
መልካም። ምናልባት በእኛ በኩል የሰማናቸው መረጃዎች አሉ፣ እርሱን ላቀርብ እችላለሁ። በሰላም ሚኒስትሯ ሙፈሪሃት በኩል ወደዚህ ቦታ እንደመጡ ነው አንዳንድ መረጃዎች የሚደርሱኝና ምን ያህል እውነት ነው ይሄ? በዚህ በኩል ምን ይላሉ?
እንግዲህ ሹመት ወይ ደግሞ ወደ ጠቅላይ ምክር ቤቱ ሹመት እንኳን ባልል ለስራ ጉዳይ የሚመድበው መጅሊሱ እንጂ ወይንም ደግሞ ዑለማ ምክር ቤቱ እንጂ ሌሎች መድበው ወደዛ ይልካሉ አይባልም ይመስለኛል ባካሄዱ።
ትክክል። እሺ፣ እንደዛ እንኳን ከሄደ እንግዲህ ምናልባት እርሶ ያው ነውም አይደለምም ለማለት ሊቸገሩ ይችላሉ፣ ወይም ደግሞ እርግጠኛ መሆንም ላንችል እንችላለን። ይሁንና ግን እንደው ከራስዎ ከባለቤቱ ያወቀ እንደሚባለው በምን አግባብ ነው 26ቱ ዑለሞች በግልጽ በአደባባይ ስም ዝርዝራቸው የተጠራ አለ። እነሱ ጭምር በተለያየ ክፍለ ሀገር ነው ያሉት፣ ግማሾቹ መጅሊስም ውስጥ የሉምና ያ ባልሆነበት ሁኔታ ተጨማሪ ሌላ ሰው ሄሎ፣ ሼህ አህመድ ስልኩን ዘግተዋል። እንግዲህ ሼህ አህመድ የሱፍ ከ26ቱ በሸራተን አዲስ ከተመረጡት ውስጥ የሉም ስም ዝርዝራቸው። ይሁንና በአሁኑ ጊዜ በዑለማ ምክር ቤት በስራ አስፈጻሚ ውስጥ ካሉ መካከል ናቸው። 26ቱ ስማቸው የተጠቀሱት ሰዎች ውስጥ የሉም። እርሳቸው ስማቸው በምን አግባብ ነው ወደዚህ የመጡት የሚለውን ምላሽ ከራሳቸው አንደበት ለማግኘት ነበር የሞከርነው። እርሳቸው እንግዲህ ያው መጅሊሱን ጠይቁ የሚል ነገር ነው ያቀረቡት። በእኛ በኩል ደግሞ አንዳንድ መረጃዎች እንደሚደርሱን በሙፈሪሃት በኩል ነው የመጡት የሚል ነገር አለ። ይህ ነገርስ የመንግስት ምናልባት ጣልቃ ገብነት ያሳይ ይሆን እንዴት ነው የሚለው በራሱ የሚያጠያይቅ ነው። ምክንያቱም በግልጽ 26ቱ ዑለሞች በሸራተን ስማቸው የተገለጸው በዚህም በስም ዝርዝሩ የምታዩት ውስጥ የእርሳቸው ስም የለም። ይህ በሆነበት ሁኔታ ስማቸው የተጠቀሰው ደግሞ ወደ ክፍለ ሀገር እንዲበተኑ ተደርገው ምንም አይነት ስራ እንዲሰሩ ባልተደረገበት ሁኔታ ላይ እንደገና ሌላ ሰው ከውጭ አምጥቶ ዑለማ ምክር ቤት ውስጥ እንዲገባ ማድረግ ለምን ዓላማ ተፈለገ የሚለውን መጠየቅ ተገቢነት ያለው ጥያቄ ነው። በተለያየ ጊዜ በሚደረጉ ውሳኔዎችም ውስጥ እርሳቸውም ከወሳኞቹና እጅ በማውጣትም ቦርዱ ሲታገድም እንደሰማነው የስራ አመራር ቦርዱ ሲታገድ ሁሉ በእጅ ብልጫ ድምጽ ከሰጡት መካከል እንደሆኑ ሰምተናል። ይህ እንግዲህ የመንግስት ፍላጎት ነው አይደለም የሚለውንም በራሱ የሚያሳይም ነገር ይኖረዋልና ይህ ነገር በጣም ሊጠየቅ የሚገባ ጉዳይ ነው። ቀደም ሲል እንግዲህ በምን አግባብ ነው እርሳቸው ወደዚህ የመጡት የሚለውን ለመጠየቅ ቀርቶ አይደለም። ሚያዝያ 23 ዑለሞቹ እንዳጠቃላይ የተሰጣቸው ኃላፊነትን ለመወጣት ምን አደረጋችሁ በሚባልበት ጊዜ እንኳን በዑለማ ምክር ቤቱ ውስጥ በመጅሊስ ውስጥ እንደሌሉ፣ ግማሾቹ ወደ ክፍለ ሀገር እንደተበተኑ፣ እዛ ቦታ ላይ ያሉ ውስን ሰዎች እንደሆኑ ነው ያለን መረጃ። ይህንን መጅሊስ እንግዲህ በአግባቡ ስራውን እንዳይሰራ ከሁለገብ መልኩ የሚደረጉ ጣልቃ ገብነቶች አሉን ብለን እንድንጠይቅም ያስገድደናል። ሼክ አህመድ የሱፍ በምን አግባብ ወደዚህ የመጅሊስ ቦታ ላይ መጡ የሚለው አጠያያቂ ጉዳይ ነው። በጉዳዩ ላይ እንግዲህ ከባለቤቱ ያወቀ እንደሚባለው እርሳቸውን ለመጠየቅ ስንሞክር በቀደም ሲል በተከታተላችሁት መልኩ የስልክ መስመራችን ተቋርጧል። የኡማው አማና የት ገባ? ዛሬም እንጠይቃለን። አብራችሁን ሆኑ። ክቡራና ክቡራን ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። ሚያዝያ 23 ለኢትዮጵያውያን ሙስሊሞች ታላቅ ብስራት፣ ኡማው በአንድነት ሆኖ ዑለሞች ከፊት መሪ ሆነው መጅሊሱን እንዲያደራጁበት ታላቅ ተስፋን የሰነቀበት ነው። ተስፋችንን ማን ሰረቀን፣ ህልማችንን ማን ነጠቀን ስንል ዛሬም እንጠይቃለን። እነዚህ ሙስሊሙ ማህበረሰብ ብዙሃኑ ሙስሊም ማለት በሚቻል መልኩ የኡማውን አንድነት ዋህዳውን የሚፈልግ፣ በጥቃቅን ልዩነቶች ሳይከፋፈል ለስሜት ቅርብ የሆነ የሙስሊም ወንድማማቾች አንድ ላይ መሆን የሚያስደስተው፣ ኡማው ከፍ ወዳለ ነገር መሄዱ የሚያስደስተው፣ ከጭቅጭቅ ርቆ ሰላማዊ ኑሮን መኖር የሚፈልግ ሰላማዊ መሆኑ ይታወቃል። ዑለሞቻችን የነቢያት ወራሾች ናቸውና ከፊት ሆነው ተስማምተው በአንድነት ተጉዘው በአንድነት ይህንን ኡማ ከፍ ወዳለ ደረጃ እንዲያደርሱት ደግሞ ህልሙ፣ ምኞቱ፣ ትጋቱ ነው። ይህ ህልሙ እውን እንዲሆን ግን ዑለሞቻችን በሚያዝያ 23 የሰጣቸውን ኃላፊነት የታደረሱት እያልን እየጠየቅን ነው። አብዛኛዎቹ ዑለማዎች በመጅሊሱ ግቢ ፈጽሞ የሌሉ፣ በውሳኔ አሰጣጥም ሆነ በማንኛውም ነገር የሌሉ መሆኑን እየገለጽን ነው። ይህ አልበቃ ብሎ ደግሞ በሚያስደነግጥ መልኩ በ26ቱ ከተመረጡት ውጭ የሆነ ግለሰብ ጭምር በውሳኔ ሰጭነት ዑለሞች ጋር አንድ ላይ በመሰብሰብ እንዲሁም ደግሞ ከዑለማ ስራ አስፈጻሚ ውስጥ በመግባት ጭምር በመሻር በመሾም እንዲሁም ደግሞ በተለያዩ ኃላፊነቶች ላይ እንዳለም እየሰማን ነው። አሁንም መደወላችንን እንቀጥላለን። ቀጣይ ተረኛ ቀጥሎ የምናቀርበው ደግሞ ሼክ ሚስባህ የተባሉትን ነው። ሼክ ሚስባህ እንደዚሁ በሚያዝያ 23 ከተመረጡ ዑለሞች መካከል ናቸው። እርሳቸውን እናቀርባለን። ወደ ሌሎችም ደውለናልም እንደውላለንም። አሁንም አብራችሁን ሆኖ መልካም ቆይታ።
ሼክ ሚስባህ አብዱራህማን።
አላሁ አክበር።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሼክ ሚስባህ ናችሁ? እንዴት ናችሁ? ደህና ናችሁ ወይ?
አልሐምዱሊላህ። ማን ልበል?
አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውለው።
እሺ።
ለ26ቱም ዑለማዎች እየደወልኩ ነበር። ሚያዝያ 23 ኃላፊነት ለተሰጣቸው ዑለማዎች ለሁሉም እየደወልኩ ነበርና
መርሐበን።
እርሶም ተራ ቁጥር 12 ላይ ከተመረጡት ዑለማዎች መካከል ናችሁና ሚያዝያ 23 በኡማው ፊት ኃላፊነት ተሰጥቷችሁ ነበር። በ6 ወር ውስጥ መጅሊሱን አደራጅታችሁ ጠንካራ የሆነ መጅሊስ እንድታዋቅሩና ምን ላይ ደረሳችሁ? አማናውንስ እንዴት አደረጋችሁት ለማለት ነበር የደወልኩትና ኢንሻአላህ በእርሶ በኩል ያለውን ምላሽ ይስጡኝ። ኢንሻአላህ ጀዛኩሙላህ ኸይር።
خير بسم الله الرحمن الرحيم الحمد لله وحده والصلاة والسلام على النبي بعد وبعد። ሐቂቀተን መመረጣችን ይታወቃል። ይሄ ግልጽ ነው። የኢትዮጵያን ሙስሊሞች ጥያቄ ኢትዮጵያን ሙስሊሞች በሚፈልጉት መንገድ ተደራጅቶ በ6 ወር ውስጥ አደራጅተን ለህዝብ አስረክበን ህዝብ ለሱ የሚሆነውን ሰው መርጦ ቋሚ መጅሊስ ሲሆኑና ህዝባዊ መጅሊስ እንዲቋቋም ተደርገን ነው ለ6 ወር አማናውን የተቀበልነው። በዚህ ሁኔታ ላይ እያለን ልክ ወደ ፌዴራል መጅሊስ ስንደርስ ከቀድሞ የፌዴራል መጅሊስ ያለውን ነገር ወንበሮችን ርክክብ ከተደረገ በኋላ በስምምነት ማለት ይቻላል ሁላችሁም ወደ የክልላችሁ ተመልሳችሁ ክልሎችን ለማደራጀት ሁኔታዎችን አመቻቹትና የተወሰኑት ሰዎች እዚህ ቅሩ በማለት 11 ሰዎች እዛ ቀሩና ሌሎቻችን ወደ የየክልላችን ተበተን ማለት ነው። ከዛ በኋላ እንግዲህ ማንም ሰው ጠርቶን አነጋግሮን እንደ አንድ ኢንስቲትዩት እንደ አንድ company normal የሆነ ስራ እንድንሰራ የተመቻቸልን ነገር የለም።
ማለት እስኪ እዚህ ጋር ላቋርጦትና ሸሚስባ እርሶ ወደ ክልል እንዲሄዱ ከተመደቡት ውስጥ ነዎት እርሶ?
አዎ።
መልካም ይቀጥሉ።
እና ለምሳሌ እኛ ከኦሮሚያ ክልል ነው አራት ሰዎች እዛ 26 ውስጥ የተቆጠር ነው። አራታችንም ወደ ኦሮሚያ ክልል ነው እንግዲህ ኦሮሚያን እንድናደራጅ የተላክ ነው። እኛ ያሰብነው ነገር ምን ነበር? ልክ ይሄ ለውጥ ቀጥታ ቶሎ ብሎ ህዝቡ ጋር እንዲደርስና ቶሎ ብለን ህዝቡ ጋር አደርሰን በ6 ወር ውስጥ የተሰጠን አማና ሶስቱን ሰነዶችን አጸድቄ ነው። ሶስቱን ሰነድ ካጸደቅነው በኋላ የምርጫ ሁኔታዎችን አመቻችተን ከዛ በኋላ ህዝባዊ ምርጫ እንዲካሄድ ነው እኛ እቅዳችን። በዛ መሰረት ነው እንግዲህ ወደ ክልል መውረዳችን አስፈላጊ ነው ብለን የወረድነው። ያንን ሶስቱን ሰነድ ደግሞ የተወሰነ ሰው ሰርቶ ምን ብሎ በቀጠሮ ተወያይተንበት የምናጸድቀው ነገር ስለሆነ እዛ ተቀምጠን የምንሰራ ነገር እንደሌለን ነገር አርገን ነው ቶሎ ብለን ምርጫ ወደ ህዝብ ለማዳረስ አስበን ወደ ክልል የወረድነው። ሆኖም ግን ያን ቀን ስንወርድ አዲስ ነን፣ እንግዳ ነን። ኮሚቴዎቻችን ብዙ ጊዜ ለፍቶ ተጨንቆ ምን ብሎ እነርሱም ባሉበት ነው ይሄ ነገር የተወሰነው። እንግዲህ እሺ ብለን መቀበል ነው። የምናምናቸው ኮሚቴዎቻችን ናቸውና እነርሱ ስላሉበት ችግር የለም ለኸይር ነው ብለን ወረድ ነው። በዛ እንደወረድ ነው እዛ ቀረ ነው። ከዛ በኋላ ብዙ petition ኦችንን በመሰብሰብ ከትግራይ ክልል፣ ከአማራ ክልል፣ ከቤኒሻንጉል፣ ከሶማሌ ክልል ያሉትን ዑለማዎች በግላችን ነገራቶች ወደ መንገድ አቅጣጫ መመራት ሲጀምር እኛ petition በመሰብሰብ ጠቅላላ ጉባኤ 26ቱን ዑለማዎችን ጥሩን የሚለውን ማመልከቻ አስገብተን ነበረ። ማንም እዛ ያሉት ዞር ብሎ ተመለከቱት አልነበሩም ማለት ነው። እንደገና በሚዲያም 22 6 ዑለሞች እና 7 የቦርድ አባላት መጠራት አለባቸው፣ አካሄድ ትክክል እየሄደ አይደለም የሚለውም ብዙ ስሞታችን ስናነሳ ነበር። በዚህ ነው ማለት ነው እንግዲህ እስካሁን ድረስ የቆየ ነው።
እንግዲህ 6 ወር ኃላፊነት ተሰጥቶ ሁለተኛ ዓመቱ መጣ። ምንድነው መፍትሄ ይላሉ? የ26ቱ አባል እንደመሆኑ መጠን አሁንም የኢትዮጵያ ሙስሊሞች ብዙ ጥያቄዎች አሉበት። በመዋቅሩ ውስጥ እንደተገለጸው በህገ መጅሊሱ ውስጥ መጅሊሱ ህዝበ ሙስሊሙን በኢኮኖሚ፣ በልማት፣ በመንፈሳዊ ጉዳዮች በጣም በርካታ ስራዎችን ለመስራት ተብሎ ነው ብዙ ተደክሞ ሰነዱ የተዘጋጀው። ነገር ግን እስካሁን ድረስ ምንም አይነት ስራ እየተሰራ አይደለም ማለት ይቻላል። ከአዋጁ መጽደቅ ውጭ ያለው ሁለቱ ሰነዶች አየር ላይ ነው ያሉትና በእርሶ በኩል ምንድነው መፍትሄው ይላሉ? በእርሶ በኩልም ተጠያቂነት አለቦትና ሁሉም አማና ነው የተሰጣችሁና ምንድነው ምን ብናደርግ መልካም ነው ይላሉ? ይሄንን አማና ለመወጣት ምንድን ይሻላል ይላሉ?
ኸይር ነው። ወደ መፍትሄ ከመሄዳችን በፊት አማንነታችን በወረቀት ደረጃ ብቻ መሆኑን የኢትዮጵያ ሕዝብ እንዲገነዘብልን ነው የሚፈልገው። ምክንያቱም ስራ ውስጥ ገብተን የስራ ሁኔታዎችንን የስራ አካሄዶችንን ምንም ነገር ሳንረዳ ሳናውቅ ነው የአሁኑ ሁኔታ ተከሰተው።
ስለዚህ እኔ ማለት የምችለው ምንድነው በወረቀት ደረጃ ብቻ ላይ እንደቀረ ነው። እዚህ መሀል የማልረሳ ነገር ምንድነው፣ በመሀል 26ቱ ዑለማዎች እና 7ቱ የቦርድ አባላት ዱባይ ላይ አቡዳቢ ላይ በስብሰባ ምክንያት ተገናኝተን ነበረ። እዛ ላይ ተገናኝተን ይሄ እንደ አንደኛ ምልዓተ ጉባኤ ቆጠርልንና ያሉትን ከዚህ በፊት የተያለፉትን ጉድለቶችን ማስተካከል አለብን ብለን በደንብ 4 ቀን ሙሉ በደንብ ተወያይተን በጥልቀት ተወያይተን at least ከአሁን በኋላ የተሰጡን ሰነዶችና አማናዎችን ትኩረት ሰጥተን እንድንሰራባት፣ ምርጫ ቶሎ ብሎ የጊዜያዊ ምርጫም ያልደረሱትን ክልሎች ጋር ቶሎ ብሎ እንዲደርስ እና ቢያንስ ግፋ ግፋ ብል 6 ወር ተጨምሮበት በዚች 6 ወር ጊዜ ውስጥ የህዝቡ መልስ እንዲመለስና ለህዝቡ አጥጋቢ ስራ እንዲሰራ አማና ተጥሎብናልና እናንተው ስራ አስፈጻሚ የተባላችሁት በዚሁ ቀጥላችሁ ያለፈውን ስህተት አስተካክላችሁ እዚህ በሱፊያ በሰለፊያ ንትርክ ተውትና እኛ ስማችን ሙስሊሞች ነን፣ እኛ የመጣነው ለጊዜያዊ ነው እንጂ ቋሚ አይደለንምና እነዚህ ሶስቱን ሰነዶች ተሰርቶ በዚህ አጭር ጊዜ ውስጥ ምርጫ ወደ ህዝብ እንዲደርስ የሚለው መተማመኛ ቃል ተፈራርመን ነበር። ቅድም እንዳልኩት ስብሰባ ጥሩን ብለን ብዙ ጊዜ ደጋግመን የጠየቅነው ከዛ በኋላ ነው፣ ሊጠሩን አልቻሉም ማለት ነው። ስለዚህ አሁን እንደ መፍትሄ ምንድነው መፍትሄ ነው ብዬ የሚያስበው ምንድነው፣ መጀመሪያ ኢትዮጵያውያን ሙስሊሞች ድርጅታቸው የኔ ድርጅት ነው ብሎ ብዙ መስዋዕት ከፍሎበት፣ ብዙ ህይወት ተከፍሎበት፣ ብዙ ሰው ከሀገር ተሰዶ፣ ብዙ ሰው ከቤተሰቡ ለይቶ ተለይቶ፣ ብዙ ሰው ህይወቱን አጥቶ በደም ያገኘው ነው ድርጅት ነው። ይሄ ድርጅት እንደ ቀልድ አይደለም ማለት ነው። እና የመጨረሻ መፍትሄ ነው ብዬ የሚያስበው ምንድነው፣ ወይ ከዚህ በፊት 9ኙ ኮሚቴዎች ተመልሶ ተደራጅቶ እንዳልሆነ መንገድ እየሄደ ስለሆነ ያን ጊዜም ራሱ ስልጠና ሊሰጡን ይገባል ነበር። እንዲህ እንዲህ ብላችሁ መተማ አብሮ መስራት ይኖርባችኋል ብሎ ስልጠና ሊሰጡን ይገባል ነበር። ያ አልሆነምና 9ኙ ኮሚቴዎች አሁን ተመልሶ እኛን እንዳደራጁና ለህዝብ ተወካይ ሆኖ ይህንን ስልጣን እንደሰጡን ገምግሞ ጥሩን የሰራን ለህዝብ በማቅረብ መጥፎ የሰራንም ለህዝብ ፍርድ በመስጠት ይሄንን መንገዱን የሳተው የኢትዮጵያውያን ድርጅት ኢትዮጵያ ሙስሊሞች ድርጅት የሆነውን ወደ መንገድ መመለስ አለባቸው ብዬ ነው የማምነው።
እጅግ አድርጌ አመሰግናለሁኝ ለሰጡኝ ሀሳብ። ከ26ቱ የዑለሞች ተወካይ መካከል አንዱ የሆኑት ሼክ ሚስባህ አብዱራህማን ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
እሺ፣ ጀዛከላሁ ኸይር።
መርሐባ። ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል ደውዬ ያነጋገርኳቸው ኃላፊነት ከተሰጣቸው መካከል አንዱ የሆኑትን ነበር ቀደም ሲል ያነጋገር ነው። በዚህ ኃላፊነት ከተሰጣቸው መካከል ሼክ ሚስባህ አብዱራህማን አንደኛው ኃላፊነት ከተሰጣቸው 26ቱ ዑለሞች መካከል ነበሩ። እጅግ አድርገን እናመሰግናለን። በዚህ በምትመለከቱት ላይ በተራ ቁጥር 12 ላይ የሚገኙ ናቸው። ክቡራና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት በሃሩን ሚዲያ ተዘጋጅቶ በቢኤስቲ የሳተላይት ቻናል እንዲሁም በሃሩን ሚዲያ የፌስቡክ ገጽ ላይ እየተላለፈላችሁ የሚገኘውን የኡማው አማና የት ደረሰ በሚል ሚያዝያ 23 የተመረጡ 26 ዑለሞችና የቦርድ አባላትን ደውለን እያነጋገርንበት የምንገኘው ፕሮግራማችን ነው። ፕሮግራማችን የመፍትሄ አካል እንዲሆን እንሻለን። ህዝበ ሙስሊሙ የሰጠው አማና የት ደረሰ የሚለውን፣ ዑለሞቹ በምን ሁኔታ ላይ ነው ያሉት የሚለውን ተረድቶ ቋሚ የሆነው መጅሊስ መመስረቱ ለኢትዮጵያውያን ሙስሊሞች እጅግ በጣም አስፈላጊ በመሆኑ አደረጃጀት መዋቅሩ የዑለማ ድርሻ አለው። በተማሪዎች እንደ ተማሪነታቸው፣ ነጋዴውም በነጋዴው፣ ወጣቱ እንደ ወጣትነቱ የመጅሊሱን በአዋጅ መቋቋም አንዱ ትልቁ ጥቅሙ ሙስሊሙ ማህበረሰብ በሚፈልገው አደረጃጀት ተጠቅሞ በሀገር በሚኖረው ተሳትፎ ማሳደግ በልማት፣ በድህነቱ፣ በኢኮኖሚ፣ በማህበራዊ፣ በሁሉ መስክ የጠንካራ ተቋም እንዲኖረው ነው። አደረጃጀቱ እጅግ በጣም የሚያስደስት ነው ከተዘጋጅቶ የነበረው። እነዚህ ሁሉ ግን ተግባራዊ አልሆኑም። የመጅሊሱ ህገ መጅሊስም በጣም በርካታ ዘርፎችን በውስጡ የያዘ እንዲሁም የመስጂድ አስተዳደራዊ መዋቅር ሁሉ ነገር ተዘርግቶ ያለቀ፣ እነዚህ ሁሉ ወደ ተግባራዊ ያለመደረጋቸው በእርግጥም እጅግ አሳዛኝ ነው። ፕሮግራሙ እንድናዝን እንድንተክስ ሳይሆን ያለውን ችግር ተረድተን ለመፍትሄው ሁሉም የት ላይ ነው ያለ ነው የሚለውን ድርሻውን እንዲወጣ ነው። የዛሬ ቆይታችን በዚሁ አለቀ። ሌሎችንም አነጋግረናል። ወደ ሙፍቲ ሀጂ ዑመርም ደውለናል። ወደ ዶክተር ጄላን፣ ወደ ሁሉም፣ ወደ ሼክ ሀጂ ኢብራሂም፣ ሌሎች በስም ያልጠቀስናቸውን ሁሉ ደውለናል። ወደ ሼክ ቃሲም ታጁዲንም ደውለናል። ወደ ሌሎችም ምን ምላሽ ሰጡን፣ ምን አጋጠመን የሚለውን በነገው ዕለት እንቀጥላለን። ነገ ወዲያም እንቀጥላለን። የዛሬ የሳተላይት ስርጭታችን እዚሁ ላይ ያቆማል። የተመልካችን አስተያየት ግን መቀበላችን እንቀጥላለን። በሳተላይት ደግሞ አስተያየቶቹ ነገ የሚቀርቡ ይሆናል። አሁን ግን ከትላንት አስተያየቶች የተወሰኑትን ለማስደመጥ እንሞክራለን ከተቻለ። እየደወላችሁ ግን ከዚህ ሰዓት ጀምሮ ሰላም አለይኩም ወራህመቱላሂ ወበረካቱ።
ክቡራንና ክቡራን ተመልካቾቻችን።
ቀደም ሲል ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር። አሁን የተመልካቾች መድረክ ሰዓት ነው። ከዚህ ሰዓት ጀምሮ የዛሬውን ፕሮግራም መነሻ በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። በዋትሳፕ ቁጥር በመደወል ወይም በቀጥታ መስመር በመደወል ሀሳብ አስተያየታችሁን ከዚህ ደቂቃ ጀምሮ የእናንተ የተመልካቾች መድረክ ነው። በጣም ስርዓት ባለው መልኩ፣ ኢስላማዊ አደቡን በጠበቀ መልኩ ዑለሞቻችንን ማክበር መውደድ አለብን። የሚኖሩንን ጥያቄዎችም ሁሉ ስርዓት ጨዋነት ባለው መልኩ ነው ማቅረብ ያለብን። ላፊ የሆኑ ነገሮችን መናገር አይፈቀድም። ጨዋነት ባለው መልኩ ሀሳብ አስተያየታችንን ከዚህ ሰዓት ጀምሮ መስጠት ትችላላችሁ። መስመሩ ክፍት ነው። ለ30 ደቂቃ ያህል ብቻ ነው የሚቆየው። ይህ ፕሮግራማችን በቀጥታ ስርጭት አሁን በሃሩን ሚዲያ የፌስቡክ እና ዩቲዩብ ቻናል የተላለፈ ነው። ቀደም ያለው ፕሮግራም ግን በቀጥታ ራሱ በቢኤስቲ ቻናል ሲተላለፍ ነበር። ስለዚህ አሁን የተመልካቾቻችን አስተያየት የምንቀበልበት ሰዓት ነው። አሁን በቀጥታ መደወል ትችላላችሁ፣ በቀጥታ መስመር ወይንም ደግሞ በዋትሳፕ ለሚቀጥሉት 30 ደቂቃዎች ያህል ፕሮግራሙን መነሻ በማድረግ የተመልካቾችን ሀሳብ አስተያየት እንቀበላለን ማለት ነው። በሃሩን ሚዲያ በተለመደው ቁጥር ከዚች ደቂቃ ጀምሮ መደወል ትችላላችሁ። ኢትዮጵያውያን ሙስሊሞች የመሪ ድርጅት እጦታቸው ሲፈታ ብዙ የሚቀረፉ ችግሮች ይኖራሉ። የምንሰማቸው ነገሮች ሊያሳዝኑን ይችላሉ። ነገር ግን በአንድነት ከለፋን፣ ከተጠናከርን፣ ቅድሚያ ለአንድነት መስጠት ከቻልን፣ ከቡድንተኝነት አስተሳሰብ ወጥተን ለጋራ ጥቅማችን መቆም ከቻልን ግን የምናልመው ህልም እውን ይሆናል። ኢንሻአላህ ከዚህ ደቂቃ ጀምሮ ተመልካቾቻችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቀደም ሲል በነበረው ፕሮግራም ላይ የእናንተን አስተያየት የምንቀበል ይሆናል ማለት ነው። በተለመደው የባህሩን ሚዲያ ቁጥር እየደወላችሁ መሳተፍ ትችላላችሁ። በቴሌግራም እንዲሁም በቀጥታ መስመርም መደወል የምትችሉ መሆኑን ለመግለጽ እንወዳለን። እንግዲህ የመጅሊሱ በአዋጅ መቋቋም ትልቁ የሚሰጠው ጠቀሜታ ሁሉም በየዘርፉ ያለው አደረጃጀት አለ። የሴቶች አደረጃጀት አለ፣ የወጣቶች አደረጃጀት አለ፣ የዳዮች አደረጃጀት አለ፣ የመስጊድና የአውቃፍ አለ። ሌላው ቀርቶ ዘካን የመሰብሰብ ራሱ የመጅሊሱ ኃላፊነት ነው ይላል። ደዋይ መስመር ላይ አለ። ሄሎ
ሄሎ፣
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ። አብዱራሂም
ነዓም፣
ማሻአላህ። የኑስ መሐመድ እባላለሁ ከወለጋ።
ከወለጋ ነው የምትደውልልን። እጅግ አድርገን እናመሰግናለን። ከወለጋ ኢትዮጵያ። እሺ፣ ሀሳብህ መቀጠል ትችላለህ።
እኔ ስለ ፌዴራሉ መጅሊስ ያለውን ጉዳይና እኛም ወረዳ ላይ እየሞከርን ነበርና እዛ ስላለው ጉዳይ የተወሰነ አስተያየት ለመስጠት ያክል ነው።
መልካም። በመጅሊሱ ጉዳይ ላይ ብቻ ብታተኩርልኝ መልካም ነው። ከቀረበው ፕሮግራም ጋር የተያያዘ ቢሆን ይመረጣል። ሌላውን ጉዳይ ሌላ ጊዜ እናወራለን። ሀሳብህን ቀጥል ኢንሻአላህ።
ኢንሻአላህ ይኸው ምን መሰለህ አብዱራሂም፣ ላይ ያለ ፌዴራሉ መጅሊስ እስከ ታች እስከ ወረዳ በብጣሽ ወረቀት ስራ ላለማሰራት በጣም እያስተጓጎለ ስለሆነ ምን አይነት መፍትሄ ቢፈለግለት ነው አሪፍ የሚሆነው? ላይ ጀምሮ እስከ አሁን ከዚህ ሙፍቲ ቀጥታ ምንም ነገር እንትን ሳይሉ ለታች ቀጥታ የሚጻፍበት አጋጣሚ አለ እና ይህ በጣም አስቸጋሪ ሆነ። ጉዳዩን ከነገ ዛሬ ይስተካከላል እያልን ብናየው ምንም የሚስተካከል ነገር አልሆነም። ስናየው ወላሂ በጣም ሀሳቡ ተንዘላዛይ ሆነብን። እኛ አሁን ታች መንቀሳቀሻ በፊት ምንም ነገር ጠብ የሌለውን አሁን ወደ ጠብ ሊያመራ ነው እኛ ጋር ራሱ ያለው ሁኔታዎችን ስታዩ። እና ያላህ እንደው ኸይሩን እንዲሻ እኔ ያለኝ
ምን መልእክት ታስተላልፋለህ ለነሱ? ይህንን ፕሮግራም ይከታተሉታል ብለን ተስፋ እናደርጋለንና እንደው ምን መልእክት ታስተላልፋለህ እንደ አንድ ሙስሊም?
ለኡማው ሰቡ ለአንድነት ተብሎ ለአንድ ወገን ብቻ መስራት አይሆንምና ወደ አንድ እስኪ መካከል ላይ ኑና ለኡማው የሚሆን አንድ አሻራ አስቀምጠን እንለፍ። ይህ ኡማ የሚፈልገው ምንድን ነው? አመራር አጥቶ እንጂ ኡማው በራሱ ችግር የለበት። አመራሮቹ ደግሞ አላህን ፈርታችሁ የተሰጣችሁን ነገ የውመል ቂያማ እንደምትጠየቁ አውቃችሁ በኃላፊነታችሁ ለኡማችሁ የሚሆን አንድ ስራ ብትሰሩና ይህን ኡማ ሁልጊዜ ከሰቆቃና ከእንትን ብታወጡት ምን ያደርጋል የሚል ነው ሀሳብ የምሰጠው። ሌላ ኢንሻአላህ
እጅግ አድርገን እናመሰግናለን ሀሳብህን ደውለህ ስላካፈልከን ከኢትዮጵያ። ጀዛከላህ ኸይር።
አብዱራሂም።
ክቡራንና ክቡራን ተመልካቾቻችን እንግዲህ ኡማው ምን እንደሚፈልግ የደወለ ሀሳቡን እየሰጠ ይገኛል። አሁንም ፕሮግራማችን ይቀጥላል። በቀጥታ መስመራችን ወይም ደግሞ በቴሌግራም በዋትሳፕ በመደወል ሀሳብ አስተያየታችሁን መስጠት ትችላላችሁ። ፕሮግራማችን በተከታታይ ቀናት የሚቀጥል ይሆናል። እየደወልን ያልናገርናቸውን ሁሉ ሀሳብ አስተያየታችሁን የሚቀበል ይሆናል። ሄሎ፣
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሃሩን ቲቪ።
አዎ ሀሩን ሚዲያ ነው። ሀሳብሽን መስጠት ትችላለሽ ኢንሻአላህ።
Okay፣ ማሻአላ የምታቀርቡት ሁሉ ነገር ማሻአላ በጣም ደስ ይላል። አላህ ይጨምርላችሁ። ከአትላንታ ነው የምደውለው። አሁንም የኛ ችግሩ ያው የመጅሊሱ ነው። ዑለማዎችን እየፈለጉ ደረሳዎችን የሚገድሉት የኛ ትብብር ያለመኖር ነው። ኢንሻአላህ አላህ ደግሞ ለትብብሩ ያብቃን። ኢንሻአላህ ሁላችንም ወደፊት እንሄዳለን፣ ከእናንተው ጋር ነን። አላህ ይጨምርላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን ደዋያችን። ሌላ ደዋይ መስመር ላይ አለ። ሄሎ
Hello፣
ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አየር ላይ ነኝ።
አየር ላይ ነህ? አዎ።
Okay፣ አመሰግናለሁ አብዱራሂም። መጀመሪያ እንግዲህ አላህ እንግዲህ ለኡማው እንደዚህ ድምጽ ስለሆንክ አላህ ሰበብ አድርጎ ድምጽ ስለሆንክልን አላህ ጀዛን ይክፈል። በመቀጠል ማለት የሚፈልገው እኔ እንደ አንድ የሙስሊሙ ተወላጅ ለምሳሌ እኔ የተወለድኩበት አካባቢ ኦሮሚያ ውስጥ ነው። አብዛኛው እዛ አካባቢ ያለው ማህበረሰብ ችግር የለበትም፣ ግን እና በየመስጊዱ በየቦታው የህዝቡ ጥያቄ አንድ ነው፣ አንድና አንድ ነው። ያ ምንድን ነው? የራሱ ይሄ ትልቁ ህዝብ ትልቁ ኡማ ምናልባትም ኦሮሚያ ውስጥ ከ180ው እንደዚህ አካባቢ የዚህ እምነት ተከታይ ትክክለኛ data ቢደረግ እንደ አንድ የተማረ ሰው እኔ data ውን እናውቃለን ወይ እስከ 70% የሚሆን ያ ይሄ ኡማ ነው። እሱን ለመናገር አይደለም። ይሄ ኡማ የምፈልገው ምንድነው? ትክክለኛ እሱን represent የሚያደርግ ዲኑን የሚጠብቅለት አንድነቱን የሚጠብቅለትን ስንት መስዋዕትነት ከፍሏል። ብዙ ሰው ሞቶበታል። ድምጻችን ይሰማ። እኔ አሁን ውጪ ነኝ ያለሁት። የኦሮሞ ትግል ሳይነሳ በፊት እኛ ድምጻችን ውስጥ ሰማ ውስጥ ነው የተነሳ ነው። ከዛ በኋላ ነው ትግሉ ወደዛ ወደ ፖለቲካ የተለወጠው። መጀመሪያ ኢትዮጵያ ውስጥ የተነሳው ድምጻችን ይሰማ ነበር። ያ ጥያቄያችን ምን ነበር? ዲናችንን ምርጫችንን በመስጊዳችን እያልን ትክክለኛውን እኛን represent የሚያደርጉ ሰዎች እኛን ይተኩ፣ ዑለሞቻችን፣ መሻይኮቻችን እኛን የሚተኩ በፍትሃዊ በሆነ መንገድ ግልጽነት ባለ መንገድ እንምረጥ የሚል ነው። ያ ሁሉ እንትን ብሎ መጨረሻ ላይ እንግዲህ አንድነት ነው እየተብሎ በ decoration እና እኛም ተሸውደን እዚህ ላይ ደረጃ ላይ ደርሰናል። አሁንም ደግሞ እንደ መፍትሄ እኔ ብዬ የሚያስቀምጠው ህዝቡ አንድነቱን ጠብቆ ወደሚፈለግበት አቅጣጫ መሄድ አለብን ብዬ ነው የምገምተው። አብዱራሂም።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ክቡራና ክቡራን ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። ይህ ሰዓቱ የተመልካቾች መድረክ ነው። ተመልካቾቻችን በዋትሳፕ በቴሌግራም ወይንም ደግሞ በቀጥታ መስመር በመደወል መከታተል ሀሳብ አስተያየታችሁ መስጠት ትችላላችሁ። ፕሮግራማችን በቢኤስሲ ቲም ቆየት ብሎ የሚተላለፍ ይሆናል። እኩል ፕሮግራሙ ከሄደ በኋላ የተመልካቾች መድረክ ግን በሳተላይት ላይ ዘግይተን የምናስተላልፍ ይሆናል ማለት ነው። አሁን ደዋይ ከኢትዮጵያ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከየት ነው ወንድማችን?
ሰሚር እባላለሁ ከአዲስ አበባ ኢትዮጵያ ነው።
መልካም ኢንሻአላህ ሀሳብህን መስጠት ትችላለህ።
መርሐባ ቢስሚላህ። እኔ የሚታየኝ ነገር ምንድነው እዚህ ጋር ሁሉም በየፊናው ከፍተኛ የሆነ ስራ መስራት እንዳለበት ይሰማኛል። Especially ደግሞ ማሻአላህ ብዙ የቴሌቪዥን ጣቢያዎች Islamic የሆኑ ነገሮች እየመጡ ነው። እነሱም ደግሞ በጣምና በጣም ተጽዕኗቸው ከፍተኛ መሆን መቻል አለባቸው። ህብረተሰቡንም ማንቃት መቻል አለባቸው ብዬ አምናለሁ። አንተም እየሰራ ያለው ስራ ይበል የሚባል ነው፣ የሚበረታታ ነው። በዚሁ አጋጣሚ ሳላደንቅ ማለፍ አልፈልግም። ወላሂ አለም especially ሚዲያ ላይ ደግሞ የበለጠ ደግሞ ትኩረት ተደርጎ ሊሰራ ይገባል የሚል ሀሳብ ነው ያለኝ። ይሄ ነው ሀሳቤ። ጀዛከላህ።
መልካም። ምናልባት ከመጅሊሱ አንተ የምትጠብቀውን ነገር አግኝተሃል? በአንተ በኩል ምን ትጠብቅ ነበር? ከሚያዝያ 23 በኋላ ዑለማዎች ምን እንዲያደርጉ ትጠብቅ ነበር? አመራሮች ምን እንዲያደርጉ ጠብቀህ ነበር? ያንንስ አግኝተሃል ወይ? ምንስ መደረግ አለበት ትላለህ እንደ አንድ ሙስሊም? ካርድ አልቆበት ይመስለኛል፣ ተቋርጦበታል ከኢትዮጵያ የደወለው አድማጫችን። አሁንም ፕሮግራማችን የሚቀጥል ይሆናል ኢንሻአላህ። እንግዲህ በርካታ ተመልካቾቻችን በነገራችን ላይ ኢትዮጵያ ላይ በቢኤስቲ የሳተላይት ቻናል ይከታተላሉ። በውጭ ያሉት ደግሞ በኢንተርኔት በሃሩን ሚዲያ የፌስቡክ ገጽና ዩቲዩብ ቻናላችን ፕሮግራማችንን የሚከታተሉ ይሆናል። እየደወሉ ሀሳብ አስተያየታቸውን እየሰጡን በመሆኑ እጅግ አድርገን እናመሰግናለን። ውይይታችን ለመልካም ፍሬ ለማብቃት ነው። ዑለሞቻችን እንግዲህ 26 ዑለሞች ኃላፊነት የተሰጣቸው ከዛሬ ፕሮግራም እንኳን እንደሰማችሁት ወደ ክፍለ ሀገር ሂደው በኃላፊነታቸው ላይ እንኳን አይደሉም። በቀጣይ ቀናትም እንደዚሁ የምትሰሟቸው ይኖራሉ። ምን አሉ፣ ምን ላይ ሰጡን የሚለውን በተከታታይ የምናቀርብላችሁ ይሆናል። ይህ የኡማ አማና ነው፣ የኡማ ኃላፊነት ነው። የመጅሊስ አደረጃጀት መዋቅሩ የተስተካከለ ቢሆን በተለያየ ቦታ ችግሮች ሲፈጠሩ፣ ለምሳሌ የሚገርም አንድ ነገር ልንገራችሁ። በመጅሊሱ አዋጅ ውስጥ ከተካተቱት መካከል አንዱ በተለያዩ ቦታዎች ላይ ሰው ሰራሽ የሆኑ ችግሮች ወይንም ደግሞ የተፈጥሮ አደጋዎች ሲያጋጥም ማህበረሰቡን አስተባብሮ እርዳታ ማድረግ መጅሊሱ ከተዋቀረበት በዓላማ ተብሎ ከተቀመጡት መካከል ነው። ሌላኛው ዘካ ይላል። ዘካ ማህበረሰቡን የዘካ የራሱ ተቋም ኑሮት በመጅሊሱ ስር ዘካ ከማህበረሰቡ በማሰባሰብ ለማህበረሰቡ የሚያስፈልገውን ነገር ማድረስ ነው ይላል። እንዲሁም ደግሞ አይታሞችን ማሳደግና መንከባከብ፣ የተለያዩ መድረሳዎችን ካሪኩለም መቅረጽና ማውጣት፣ የመሳጅድ አስተዳደሮች እንደዚሁ ስራዎችን መስራት በሚል ይህ ህገ ደንብ መዋቅር አለ። ይህ መዋቅር ተግባራዊ ይሁን ማለት ዑለሞች ይገፉ ማለት ሳይሆን ዑለሞች ይደገፉ፣ ዑለሞች ትክክለኛ ቦታቸውን ይዘው ሙስሊሙ ማህበረሰብ ወጣቱ እንደ ወጣቱ፣ ሴት እንደ ሴቶች፣ እናቶች፣ አባቶች በተለያየ ሙያ ዘርፍ ያሉ ሁሉ ኃላፊነታቸውን እንዲወጡ የሚያስችል አመራር ነው። እንግዲህ ሚያዝያ 23 በኡማው ፊት የተሰጠው አማናም ይህንኑ መዋቅር ተግባራዊ እንዲያደርጉ ነው። አሁን ሰዓቱ የተመልካቾች መድረክ ነው። ተመልካቾቻችን እየደወሉ ሀሳብ አስተያየታቸው መስጠት ይችላሉ። ደዋይ አለ ከኢትዮጵያ መስመር ላይ። ሄሎ፣ ተቋርጦበታል። አሁንም መቀበላችንን እንቀጥላለን። ተመልካቾች አሁንም እየደወሉ ነው። ሄሎ፣
ሰላም አለይኩም አብዱራሂም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያ አስተያየት ለመስጠት ነበረ።
መልካም ኢንሻአላህ ቀጥል።
እንግዲህ ያው እውነት ቅድም እንዳለው ይህንን ትግል ድምጻችን ይሰማል። ከሁሉ በፊት በዚህ ለውጥም ራሱ እንዲበቃ ያደረገው በዚህም ያው በኡስታዞቻችን፣ በእህቶቻችን፣ በሁሉም ሙስሊም ላይ የደረሰውን ግፍ እናውቃለን። ታዲያ እንግዲህ ይሄ ነገር ከመጣ በኋላ፣ ለውጡ ከመጣ በኋላ ወላሂ ትልቅ ትልቅ ተስፋ ነበረን። አንደኛ አንድም አላማችን ይሄ ነው። ሌላ ምንም ነገር የለም። የወጣው ፕሮግራም ላይ የኢትዮጵያ ሙስሊሞች በታሪክ ለመጀመሪያ ጊዜ ቅርሶቻችን የምንጠብቅበት፣ ዑለማዎቻችን የምናስተዳድርበት፣ ዘካችንን የምንከፍልበት የዚህ አይነት መዋቅር መዘርጋት ነበር እና በተለይ ባለፉት 2 ዓመት ውስጥ ባደረጉት ነገር ወላሂ ተስፋ የሚያስቆርጥ፣ የሰው ቀልባችንን የሚሰብር ነገር ነው የተሰራው። እነዚህ ሰዎች ተጠያቂዎች ናቸው። ዑለማዎቻችን እንደዚህ አይደለም ያስተማሩን አይደል እንዴ? ስለ አማና ሲያስተምሩን ይህንን አይደለም ያስተማሩን። ነገ እንዴት ነው እነሱ አንጠየቅም ብለው የሚያልፉት? ሁላችንም እንጠይቃለን። ግን አሁን መቼም ብሎ ብሎም ተገፍቶም ተገፍቶም እኔ ራሴ በበኩሌ እንዳንድ ሙእሚን፣ እንዳንድ ሙስሊም ወደ ውስጥ ተቋጥሮ ብናገርስ ሄደው ሌላ ነገር ብፈጥርስ መቼ ነው solution የሚያገኘው ይሄ ነገር? ምንድን ነው ችግሩ? ለምንድን ነው እኛ ችግሩን ያልተረዳ ነው?
ሱብሃንአላህ ማፈሪያ ሆን በእነዚህ ሰዎች የተነሳ ማለት ነው። ላይ መሳቂያ ነው የሆነው። ይሄ ሁሉ ሰው ሙቶ፣ ይሄ ሁሉ ሰው አልቆ፣ ይሄ ሁሉ ሰው ታስሮ፣ ተገርፎ፣ ተዋርዶ፣ አባቶቻችን ተሰደው፣ ይሄ ሁሉ ነገር መከራ ደርሶ ዛሬም ቢሆን ሌሎች እየመጡ የሚያሽከረክሩን ነገርና አንገታችን የሚያስደፋ ነገር ለዛ ሰበብ መሆን የሚያስጠይቅ ነገር ነው በጣም። እና ግን አሁን አልሐምዱሊላህ አሁን ከዚህ ደረጃ ከደረሰ መውጣት ካለበት እስከዚህ እስከሚገፋ መቆየትም አልነበረበትም። ምን ያክል ሰዎች ናቸው ይህን ነገር የሚረብሹት? ማንስ ነው ከኋላ የሚገፋው? የኢትዮጵያ ህዝብ ሙስሊም ማወቅ አለበት ችግሩን። እዚህ ላይ ከደረስን ኢንሻአላህ ይስተካከላል ብዬ አስባለሁኝ። በትልቅ ማምን ውጤት የሚያስገኝ ውይይት ነው የሚሆነው። የምንጠይቃቸውን ሰዎች መቼም እኛ ያለን ጠይቃቸዋል ይመስለኛል። አሁን እንደምትለው ከሆነ በየጊዜው ታቀርባቸዋለህ አይደለ? ግን ሁላችንም live ብንሰማው ነበር ጥሩ። ምክንያቱም እያንዳንዳችን
ጀዛከላህ ኸይር። ኢንሻአላህ ሁሉም ተጠይቀዋል፣ ይቀርባል። ምክንያቱም ሁሉንም ደውለናል። በምንደውልበት ሰዓት የሚሰጡንን ምላሽ በቀጥታ ነው የምናቀርበው፣ አነሱም አላነሱም። ስለዚህ እሱም ፕሮግራም አስመልክቶ በቀጣይ የሚቀጥል በመሆኑ ለአሁን ላስተያየት እጅግ አድርገን እናመሰግናለን። ፕሮግራሙ ይቀጥላል። አሁንም የምንቆርጠው edit የሚደረግም ነገር የለም፣ እንዳለ ነው። ለህዝቡ ቀጥታ ደውለን የሚሰጡንን ምላሽ የምናቀርበው እኛም አማና ስላለብን ማለት ነው።
ኢንሻአላህ ያው አዎ አብዱራሂም በቃ አሁን ትልቁ ተስፋችን ለውጥ እንደምንፈልግ ሊያውቁት ይገባል።
ጀዛከላህ ኸይር። መልካም፣ የእናንተን ሀሳብ ደግሞ እንዲሰሙ ነው አሁን የተመልካቾች መድረክ የከፈት ነው። እጅግ አድርገን እናመሰግናለን።
አዎ
ጀዛከላህ ኸይር።
okay ጀዛከላህ okay።
ወኢያክ። ክቡራና ክቡራን ተመልካቾቻችን አሁንም ፕሮግራማችን ይቀጥላል። እንግዲህ በመጅሊሱ ህገ መጅሊሱ በጣም በርካታ ነገሮች በውስጡ የያዘ ነው። ደዋይ መስመር ላይ አለ። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዱራሂም ሰላም ነው።
አልሐምዱሊላህ ረቢል ዓለሚን። ወንድማችን ጀዛከላህ ኸይር። ኢንሻአላህ ሀሳብ መቀጠል ትችላለህ።
አላህ ይሰልምህ። እኔ የምልህ አሁን የመጅሊሱን ጉዳይ የህዝብ ጉዳይ እስከሆነ ድረስ ለምንድን ነው ለተወሰኑ ግሩፖች እንደ እንትን ማለት ነው ማስተባበር አይነት ሁኔታ ይሄ እንትን ማለት ለምን ያስፈልጋል? ሙስሊሙ ተቋሙ የህዝብ ነው፣ መጅልሱ የህዝብ ነው። ህዝቡን ባሳተፈ መልኩ በእስልምና ጉዳዮች ላይ ሌላ ጣልቃ ገብነት ምናምን የጎን እንትን እንዳይኖር ተጽዕኖ እንዳይኖር ማለት ነው
መልካም ኢንሻአላህ።
ቢደረግና ይሄ ጉዳይ ህዝቡን የሚመለከት የህዝብ ጉዳይ እስከሆነ ድረስ ስልጣኑን የያዙት ሰዎች ይሄ ስልጣን የ group ስልጣን አይደለም፣ የህዝብ ነው። ህዝቡን የሚመለከት ጉዳይ ህዝብን በተመለከተ መሄድ ሲኖርበት የጎንዮሽ የጥቅም ፈላጊነትና እንትን ለሚባይሆን ለማለት ያህል ነው።
ጀዛከላህ ኸይር። እጅግ አድርገን እናመሰግናለን። ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን አሁንም የተመልካቾችን ሀሳብና አስተያየት መቀበላችንን የምንቀጥል ይሆናል። ተመልካቾቻችን አሁንም እየደወሉ ነው። የመጅሊስ መዋቅሩ የተስተካከለ ቢሆን በውስጡ በጣም በርካታ ሙስሊሙ ማህበረሰብ ተጠቃሚ ሊያደርጉ የሚችሉ ወላሂ እጅግ በጣም አስደናቂ የሆኑ መዋቅሮችን እናገኛለን። እነዚህ ሁሉ ተግባራዊ ባለመደረጋቸው ኡማውን ወደኋላ የሚያስቀሩት ናቸው። ደዋይ መስመር ላይ አለ። ሄሎ ሄሎ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ አቡ ሀሩን?
አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ?
ጀዛከላህ ባረከላህ ፊክ፣
ኢንሻአላህ ሀሳብሽን መቀጠል ትችላለሽ ሰዓታችንን ለመጠቀም።
አላህ ይጠብቅህ ኢንሻአላህ።
አሚን።
ያው የኔ እንትን ጥያቄው ያው ይቀጥል ባይ ነኝ ኢንሻአላህ።
መርሐባ። ኢንሻአላህ ምን የምታስተላልፊው መልእክት አለሽ በአንቺ በኩል ምናልባት?
ወላሂ እኔ የማስተላልፈው መልእክት ያው ተቁላህ ነው፣ ሌላ ነገር የለም። ወላሂ አላህን ከመፍራት በላይ ምንም የለም። የሙስሊም ደም እየፈሰሰ ነው፣ ኡማው እየተበታተነ ነው። አላህን ፍሩ ነው በቃ፣ አላህ ፍሩ፣ ወላሂ አላህን ፍሩ። እንዴ ቀልባችን እኮ ወላሂ ሱብሃንአላህ በኒ አደም ወዴት እያመራን ነው? እኛ ሙስሊሞች ዝም ብለን ደግሞ መጅልስ መጅልስ አንበል፣ መጅልስ መጅልስ አንበል። እኛ ሁላችንም ኃላፊነት አለብን። ሁላችንም ተጠያቂዎች ነን በዚህ ጉዳይ ላይ። እርስ በርስ እየተሰዳደብን ትልቁን እያቀለልን በወሪድ እየተያየን እንዴት አይነት ነስር ነው የምናገኘው እኛ? እንዴ በየቦታው አሸባሪዎች እየተባልን ምድረ ዝቃጭ እየሰደበን የእንትና የመሐመድ ቡችላ እየተባልን ሰለላሁ ዐለይሂ ወሰለም ምን አይነት ጉድ ነን እኛ? አላህን እንፍራ፣ ወላሂ አላህን እንፍራ።
አላህ ፊት የምንቆምበትን ቀን እንፍራ ሁላችንም። በቃ እነሱንም ጠይቃቸው፣ ትግላችን ይቀጥል። በቃ ድምጻችን ይሰማ። አሁንም ይሄን አሁን ያለን እድል አሁን እንግዲህ አገር እየተረጋጋች ነው ቢኢዝኒላህ። ያለው እድል ወይም ነስር ወይም ደግሞ ለዲናችን መሞት ካላሳለቀ። ስለዚህ አላህን ይፍሩ።
ጀዛኪላህ ኸይር ኢንሻአላህ።
ጀዛከላህ ኸይር፣ ጀዛከላህ ባረከላህ ፊክ።
መርሐባ ኢንሻአላህ። እጅግ አድርገን እናመሰግናለን። ክቡራን አድማጮቻችን አሁንም የአድማጮችን ሀሳብ እንቀበላለን። እንደው አንድ አንቀጽ ላሳያችሁ። መጅሊሱ ተግባራዊ አለመደረጉ ብዙ ሰውን ማህበረሰብ ህዝባችንን የሚጎዳ መሆኑን የምታውቁት ይሄ ነው። ብዙ እቅድ ስለነበር ነው፣ ብዙ ፕላን ስለነበር ነው። የመጅሊሱ አፈጻጸም ላይ ለምሳሌ ወጣቶችን የተመለከተ አደረጃጀት እናገኛለን። ይህ የምትመለከቱት በህገ መጅሊሱ ውስጥ ካለ ወጣቶችን አስመልክቶ መሰራት አለበት ተብሎ ከተቀመጠ ተግባራዊ እንዲሆን ከምንጓጓለት መካከል ነው። መጅሊሱ ሁሉንም ማህበረሰብ የሚያናግር ስለሆነ ለምሳሌ 4.5 ላይ በህገ መጅሊሱ ገጽ 43 ላይ ምን ይላል? ሙስሊም ወጣቶች ያለባቸውን ችግሮችና ጥያቄዎች በጥናት በመለየት ምላሽ እንዲያገኙ ከሚመለከታቸው አካላት ጋር ይሰራል፣ ያስደርጋል። የጥናቱን ውጤት ለወጣቱ ባለድርሻ አካላት ያሰራጫል። በጥናቱ ላይ በመመርኮዝ መፍትሄ ይሻል ይላል። ሱብሃንአላህ። እንግዲህ ይሄ በመጅሊስ ውስጥ ይሰራል ተብሎ ከታቀደው ውስጥ ነው። ምን ያህል ይሄ የተሰራበት ነው? እንግዲህ መልሱን ለእናንተ። እዚህ ላይ አቅም በፈቀደ መጠን ሙስሊም ወጣቶች የሚመቹ የመዝናኛ ስፍራዎች እንዲቋቋሙ ከመንግስት ከባለ ሀብቶችና ከሚመለከታቸው አካላት ጋር መስራት ይላል። ብዙ ወጣት ዛሬ በሱስ ራሱን እያጣ እየተጎዳ ነው ያለው። መጅሊሱ አንዱ በህገ መጅሊሱ እንዲሰራ ሚያዝያ 23 ከተሰጣቸው ኃላፊነት መካከል አንዱ ወጣቶችን የተመለከተ በጣም በርካታ የሆኑ ስራዎች አሉ። ሌላው ሙስሊም ወጣቶች ዲናቸውን በወጉ እንዲማሩና ተተኪ አሊሞች እንዲሆኑ ከዑለማ ምክር ቤትና ከሚመለከታቸው አካላት ጋር መስራት፣ ይህንኑ ዓላማ ለማሳካት አስፈላጊ የሆኑ የትምህርትና የቂርአት መድረኮችን ማዘጋጀት ማስተባበር ይላል። ይሄ እንግዲህ በመጅሊሱ ውስጥ ሚያዝያ 23 ከተረከቡት ኃላፊነት መካከል ነው። ለዚያ ነው ሚያዝያ 23 ላይ የተሰጠው የኡማው አማና የት ደረሰ እያልን የምንጠይቀው። ሴቶችን በተመለከተም እንደዚሁ የቀረቡ አንቀጾች አሉ። እነሱም በሌላ ጊዜ የምናያቸው ይሆናል ማለት ነው። ደዋይ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ኢንሻአላህ እህታችን ሀሳብሽን መቀጠል ትችላለሽ።
ሰላም ነው፣ ሰላም ነው ወንድም አብዱራህማን
አልሐምዱሊላህ ረቢል ዓለሚን ደህና ነኝ። እናንተ እንዴት ናችሁ?
አለ አልሐምዱሊላህ። ሀሳብ የምሰጠው እኔ ወደ ሀሳብ ስገባ ሀቂቃ ያማል።
መርሐባ ኢንሻአላህ ሀሳብሽን ቀጥይ።
እንደዚህ አይነት ደረጃ መድረሳችን በጣም ያማል። ግን ብዙ እሱን አላየሁትም። ምንድን እንደሆነ ማለት ምን ማለት እንዳለብኝም አላውቅም። ግን የምል ያለው የታሰሩለት ወይም መከራ ያዩበት፣ ለስንት ዓመት የታሰሩበት፣ ለስንት ዓመት ታገሉበት፣ ሰው የተሰደደበት ዋጋ ይሄ መሆኑ በጣም ያሳዝናል። በጣም ነው የማዝነው። ሰው እምነቱን እንኳን የማያውቅ ሰው ቢያጠፋ ምንም ማለት አይደለም። እምነት በሚያውቅ ሰው፣ የእምነት ካባ በለበሰ ሰው እንደዚህ አይነት ክህደት መደረጉ በጣም አዝናለሁ። ወላሂ በጣም ነው የማዝነው። እኔ አላቅም፣ ስሜታዊ ሆናለሁ አንዳንድ ነገር ለመናገር። ለምን የሚሆነው ነገር ስለሚያሳዝነኝ። ሰው እየሞተ ነው ያለው። ሚዲያዎቹ እንኳ ማለት ነው የህዝብ ሚዲያ የተባለ ሰው ሞቶ እንኳ እስካሁን መግለጫ አልሰጡም። አሸባሪ ስንባል ግን የመጀመሪያ ያሰራጩት እነሱ ነበሩ። ይህ ሁሉ ደባ እየተፈጠረብን እያለ መጅልስ የሚባለውም ራሱ ለኛ ጥላት ሆኗል ማለት ነው። ግን እንዴት ነው መፍትሄ የምናመጣው የሚባለው ነገር ሀቂቃ ኮሚቴዎችም ይመለከታል። ቀጥታ መጅልስ ሳይሆን ይህንን አደራ ያስረከቡትን ሰዎች ነው መጠየቅ ያለብን። ምክንያቱም ካልሆነላቸው አልሆነልንም ይበሉን፣ አንበላ እንጨረስ። ወላሂ እኔ ከክርስትና ወደ እስልምና የመጣው ልጅ ነኝ፣ ግን ምንም አውቄ አይደለም። ነገር ግን በሚደርሰው ነገር ያመኛል። ሙስሊም ሲገደል ያመኛል። መጅልስ ሲቃጠል ያመኛል። ቁርአን እየተቃጠለ ነው። እስካሁን መፍትሄ የሞጣው ነገር መፍትሄ ቢያገኝ ኖሮ እስካሁን ሙስሊም ባልተገደለ፣ አሁን ድጋሚ ምንም የማያውቅ መድረሳ ደረሳ ባልተገደለ ነበር። ግን ውጤት ስለሌለን ዋጋ ስለማናገኝ የኛ ደም ርካሽ ሆኗል። ለምን እንደዚህ የሆኑ? በእነሱ ምክንያት ነው። ሰው የተሰደደበት፣ ሰው የታሰረበት ለሙስሊሙ ፍትህ ሊሆን ፍትህ ሊመጣ እንጂ አሁንም ተመልሶ ያነ ሰዓት ሊጨመር ወይም ያነ ሰዓት ሊመጣ አይደለም። ስለዚህ እንደው እባካችሁ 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 እንደው አሁንም ሌላ ጦርነት ሳይፈጠር፣ ሌላ ህዝብ ሳይሞት፣ ድጋሚ ደም ሳይፈሰስ፣ ድጋሚ ሰው ሳይታሰር ፍትህ እንፈልጋለን። መጅልስ ተበርብሮ ተገልጾ እንዲታይ እንፈልጋለን።
ይሄን ነው ማስተላለፍ ፈልገው።
መርሐባ ኢንሻአላህ ጀዛኪላህ ኸይር፣ እጅግ አድርገን እናመሰግናለን።
አላህ ይጠብቅህ፣ ጠንክርልን ወንድሜ፣ በጣም ነው የማመሰግነው። አላህ ይጠብቅህ፣ እንዳንተ አይነቱን አላህ።
ጀዛኪላህ ኸይር ኢንሻአላህ። ክቡራና ክቡራን ተመልካቾቻችን አሁንም ደዋይ መስመር ላይ አለ። Hello።
Hello፣ አሰላሙ አለይኩም አብድሬ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ አሚን እባላለሁ ከጀርመን ነው የደወልኩልህ። ያው እድሉን ስለሰጠኝ አመሰግናለሁ።
መልካም ኢንሻአላህ፣ ሀሳብን ቀጥል ኢንሻአላህ።
ኢንሻአላህ ያው እንግዲህ አሁን በመጅሊሱ ጉዳይ እየተከታተልኩ ነበር። ያው መጅሊሱ ወላሂ እኔ መጅሊሱ አሁን አለ ልል አልችልም። መጅሊሱ ከሚሰጠው ጥቅም ይልቅ አሁን አንተ እያደረግክ ያለው ሺህ ጊዜ ይበልጣል። ስለዚህ አሁን ሙስሊሙ እኔ እንደ መፍትሄ መናገር የምፈልገው ከነዚህ ምንም መጠበቅ አያስፈልግም። ምክንያቱም እየደወልክ እንኳን በስነ ስርዓት እንኳን አይደለም የሚመልሱልህ ወይም ተስፋ ሰጭ አይመልሱልህም። ስለዚህ እንደኔ ግን እንደ ግሌ የራሴ አቋም ምንድነው፣ ሙስሊሙ ጁሙአ ቀን ተቃውሞ ማሰማት አለበት። ሁለተኛ ደግሞ መጀመሪያ 9 ኮሚቴ ተዋቀሮ ነበር። በየክልሉ የተዋቀሩ አሉ፣ ኦሮሚያ፣ ሌላም ትላልቅ እንትን ክልሎች፣ እነሱም ወጥረው መያዝ አለባቸው። አለ እነዚህን መተው ነው፣ ምንም አያስፈልግም። ምክንያቱም 2 ዓመት አስበው እንጠብቃለን 10 ዓመት። አሁን ሀጂ ሙፍቲንም ብደውልላቸው ልጅ እሺ ነገ እናስተካክላለን ነው ሊሉ የሚችሉት። ከዚህ ውጭ ምንም ሊሉ አይችሉም። ስለዚህ እንደኔ መፍትሄ አሉ የሚባሉ ማለት የተዋቀሩ አሉ፣ እነሱ ማፋጠጥ አለባቸው። ለነገ የሚባል ጉዳይ አይደለም። ሲቀጥል ደግሞ ህዝቡ ጁማ ጁማ ቀን ጩኸቱን ማሰማት አለበት፣ ብሶቱን መናገር አለበት። ተኝቷል ሙስሊሙ ራሱ። ስለዚህ ማን ይጠይቃቸዋል? ማንም አይጠይቃቸውም። ተጠያቂነት ከሌለ ደግሞ ችግር የለባቸውም እነዚህ ሰዎች።
መርሐባ ኢንሻአላህ ጀዛከላህ፣ እጅግ አድርገን እናመሰግናለን ወንድማችን።
ስለዚህ
ለሌሎችም እድል ለመስጠት ኢንሻአላህ ጀዛከላህ ኸይር። መርሐባ።
አመሰግናለሁ።
እሺ ክቡራንና ክቡራን ተመልካቾቻችን ፕሮግራማችን አሁንም ይቀጥላል። የተመልካቾችን ሀሳብ የምናስተናግድ ይሆናል ኢንሻአላህ። በጣም በርካቶች ሀሳብ አስተያየታቸውን ለመስጠት እየደወሉ ይገኛሉ። አሁንም እነሱን የምናስተናግድ ይሆናል። የመጅሊስ ጉዳይ መፍትሄ ማግኘት አለበት፣ ምንም ጥርጥር የለውም። መስመር ላይ አለ ኢንሻአላህ አስተያየቱን የሚሰጥ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ አብዱራሂም?
አልሐምዱሊላህ ረቢል ዓለሚን ወንድማችን መርሐባ ኢንሻአላህ ሀሳብ መቀጠል ትችላለህ።
መርሃባ። የዛሬውን ፕሮግራም እየተከታተልኩ ነበርና almost 26ቱ መካከል የቀሩት በጣት የሚቆጠሩ ናቸው። እኔ ወደ መፍትሄው ላተኩርና መደረግ ያለበት ነገ ዛሬ ሳይባል እነዚህ 26 በህዝብ አደራ የተሰጣቸው የዑለማ ምክር ቤት አባላት መሰብሰብ አለባቸው። ቁጭ ብሎ መገምገም አለባቸው። በሚያሳዝን ሁኔታ ተራ እንኳ የሰፈር እድር የሚባል በየወሩ በየሶስት ወሩ ቁጭ እየተባለ ሹራ ይደረጋል። የ50 እና የ60 ሚሊዮን ህዝብ ተቋማት ግን 2 ዓመት ሙሉ አንድ ቀን ቁጭ ብሎ ያልገመገመ ተቋም በምንም ተአምር ውክልና ሊኖሩ አይችልም። So በትክክል መሆን ካለበት ድጋሜ ወይ ህዝቡ ተነስቶ ሌላ የዑለማ ምክር ቤት ማቋቋም አለበት፣ ወይም ውክልና የተሰጣቸውን 26ቱን ሰብስቦ በአግባቡ ስራውን ገምግሞ ምንድነው ስህተቱ፣ ምንድነው ድክመቱ በጥንካሬ ይታየና በድክመት የተለየው መገምገም አለበት። አንደኛ እኔ እንደ መፍትሄ የማስቀምጠው ነገር ይሄ ነው። ከዛ ውጪ ቅድም እንዳየነው አንዳንድ በጓሮ በር የሚገቡ ሰዎች አሉ። ሀቂቀተን ይሄ መጠየቅ አለበት በግልጽ መስመር ላይ ያሉትን በህዝብ ውክልና የተሰጣቸውን አካላት በየክፍለ ሀገሩ ልኮ የራስን አጀንዳ ለማስፈጸም የሚረዱ አካላትን እየመረጡ በጓሮ በር እያስገቡ የሚደረግ ህገወጥ እንቅስቃሴ completely መቆም አለበት። ጊዜያዊ መጅሊሱ የተሰጠው ተቋቋመበት ዓላማ በግልጽ ተቀምጦ እያለ ከዛ ውጪ ያለፉት 2 ዓመት ስናይ የነበረው የግለሰብ ካርታና ጉዳይ የአጀንዳ አድርጎ ሲንቀሳቀስ የነበረ ተቋም ነው። ተራ የሚባል የልዩነት ጉዳዩ ላይ ሰምጦ ትልቁን ችግር ሲፈጥር የነበረ ተቋም ነው። አላኩል ያህል at the recent time አሁን ላይ ለአማራ ክልል መንግስት በተደጋጋሚ የጸጥታ ችግር፣ እምነት ተኮር ጥቃት እየተፈጸመ ነው ብሎ አጀንዳ ከመስጠት ይልቅ ቁጭ ብሎ የቦርድ አመራርን በስልጣን የመጣ በሚል ቅድሚያ ለስልጣን ቅድሚያ ሰጥቶ እያስፈጸመ ያለ አካል ነው። ሰው በትክክል መሆን ካለበት ዛሬ ነገ ሳይባል አንዳንድ ሰዎች የሚያነሱት ጉዳይ አለ። የዑለማ ክብር ምናምን የለም፣ መከበር አለበት፣ መዝለፍ የለብንም። ሊሰጣቸው የሚገባ ክብር መሰጠት አለበት። ከዛ ውጭ ግን በጣት ለሚቆጠሩ ሰዎች ጉዳይ ተብሎ የ50 እና የ60 ሚሊዮን ህዝብ ጉዳይ አየር ላይ የምንተወው ጉዳይ አይደለም። ቀጥታ መሆን ያለበት ነገር 26ቱን በህዝብ ውክልና የተሰጣቸውን ሰብስቦ የሁለት ዓመቱ ጠንካራና ደካማ ጎን ተገምግሞ መቀየር ካለበት ቁጭ ብሎ የሚቀይሩትን አመራር ይቀይሩ። ከዛ ውጪ አሁንም ቁጭ ተብሎ ደካሞቹን አንስቶ ሌላ በአጭር ጊዜ ውስጥ ቀሪ ስራዎችን የሚያስፈጽም የዑለማ ምክር ቤት መቋቋም አለበት የሚል ሀሳብ ነው ያለኝ። ጀዛከላሁ ኸይረን።
ጀዛከላሁ ኸይር፣ እጅግ አድርገን እናመሰግናለን። ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት የተመልካቾች መድረክ ሀሳብ ነበር። እንግዲህ የተመልካቾች ሀሳብ ያው የተመልካቾች የራሳቸው ሀሳብ ነው። ፕሮግራሙን ተከትሎ የሚሰጡ አስተያየቶች ናቸው። እስካሁን ድረስ የዛሬ የነበረን ፕሮግራም ይህንን ይመስል ነበር። ኢንሻአላህ ነገ መልሰን እንገናኛለን። ሌሎች ጋር የደወልነውን ይዘን እንቀርባለን። ከዛ በኋላ ደግሞ የተመልካቾችን ሀሳብ የምናቀርብ ይሆናል። ፕሮግራሙ በቢኤስቲ ቻናል ላይ እንዲሁም ደግሞ በ social media በሀሩን ሚዲያ የፌስቡክ ገጽና ዩቲዩብ ቻናላችን ላይ ስትከታተሉ ለነበራችሁ ተመልካቾቻችን ሁሉ እጅግ አድርገን እናመሰግናለን። ትልቁ ዋናው ቁም ነገር ምንድነው? ሙስሊሙ ማህበረሰብ ጠንካራ ተቋም እንዲኖረው፣ ይህ ጠንካራ ተቋም ደግሞ በገጠር ያሉ መሻይኾችንና ደረሶችን አስፈላጊው ነገር የሚሟላበት፣ አቅመ ደካሞች የሚደገፉበት፣ ወጣቶች እንደ ወጣትነታቸው የሚደራጁበት፣ ሴቶች እንደ ሴቶች የሚደራጁበት፣ ዑለማ የኡስታዞች ማህበራት፣ የኢማሞች ማህበራት፣ የሙአዚኖች ማህበራት ተመስርተው ችግረኞች የሚደገፉበትና ጠንካራ መዋቅር የሚኖርበት ነው። እንኳን ይህንን ያክል ብዛት ያለው ሙስሊም ቀርቶ አይደለም፣ በሌሎች ሀገራት በምናይበት ጊዜ ቁጥራቸው አነስተኛ የሆኑ ሙስሊሞች እንኳን በሚኖራቸው ማህበራትና ድርጅቶች አማካኝነት ማህበረሰባቸውን ሲጠቅሙ ነው። የመጅሊሱ መጠናከር ለኡማው ትልቅ አጋዥ ነው። በሀገራዊ መጅሊሱ መዋቅሩ ብዙ የተለፋበት የተደከመበት መዋቅር ተግባራዊ አለመደረጉ ብዙሃንን የሚጎዳ ነው። ይህ ማለት ዑለሞቻችን ራሳቸው ትክክለኛ ቦታ በመዋቅር ውስጥ አላቸው። በዛ ቦታ ሆነው ኡማውን ከፊት ሆነው የመዋቅርና ያስተዳደሩ ደግሞ ዘመናዊ ስርዓትን በተከተለ መልኩ እንዲመራ ነው። ምክንያቱም የመጅሊሱ ህገ መጅሊስ በራሱ ዘመናዊ አስተዳደር ያለው የህዝበ ሙስሊሙን ሁለንተናዊ ችግር የሚቀርፍ የሚል መዋቅር ያለው ነውና ለዑለሞች በዚሁ መዋቅር ውስጥ ያለ ቦታ አለ፣ ለምሁራን የተሰጠ ድርሻ አለ፣ ለሴቶችም ለሌሎችም። ይህ ሁሉ ተግባራዊ ሆኖ ሙስሊሙ ማህበረሰብ በመንፈሳዊ ህይወቱ በሀገር በሚኖረው ድርሻ ላይ የራሱ ሚናና አስተዋጽኦ እንዲያደርግ ነው። በመሆኑም ሚያዝያ 23 የተሰጣቸውን አማና ኃላፊነት የታደረሳችሁት መጠየቃችንን እንቀጥላለን። ምላሻቸውን ይዘን እንቀርባለን። የተመልካቾቻችን ሀሳብ እናስተናግዳለን። ይህ ሁሉ ለመልካም ለውጥ ለመልካም ተግባር ነው። ይህን ሁሉ ስናደርግ ግን የምንጠይቃቸውን ዑለሞቻችንን ሆነ መሪዎቻችንን ክብራቸውን ጠብቀን አንድነታችንን አጥብቀን መሆኑ መዘንጋት የለበትም። ክብራቸውን በጠበቀ መልኩ ኃላፊነታቸውን እንዲወጡ ባስተማሩን በመልካም ስነ ምግባር ቃል እነሱኑ ይህንኑ ኃላፊነታቸውን ከምን አደረሳችሁ ብለን እንጠይቃለን፣ እናስታውሳቸዋለን። ለጋራ ቤታችን፣ ለጋራ ተቋማችን፣ ለሙስሊሞች ህልውና፣ ለሀገራችንም ልዕልና የሙስሊሞች መደራጀት አስፈላጊነቱ በመታመኑ ነው አዋጁም የተዋቀረው። አዋጁ አዋጅ የሚሆነው ግን መሬት ላይ በተግባር ሲሰራበት ነው እንጂ ተግባራዊ ካልሆነ የወረቀት ላይ ነብር ይሆናል ማለት ነው። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችን በዚሁ ተቋጨ። አብዱራሂም አህመድ አብሬያችሁ ነበርኩኝ። በደወልንበት ሰዓት ሁሉን ሁሉ እያመሰገን በዚሁ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።